Praise God። በባለ የሚከፈት መዝሙር የሆነ grace ያለው ነው ሁሉ ጊዜ። እግዚአብሔር ይባረክ። የሚቀጥለው ሳምንት አራተኛ የጾም ጸሎት ሳምንታችን ነው። ባለፈው ሳምንት ለቤተ ክርስቲያን ለእግዚአብሔር ስራ በሚል ነበር የጸለይነው። ከዛ በፊት ለሀገር ጸልየን ነበረ፣ ሀገሮችን በማሰብ። ከዛ በፊት እግዚአብሔር ከኛ ጋር fellowship እንዲያደርግ ከኛ ጋር ቅርበት እንዲኖር ጸልየናል። እግዚአብሔር ይባረክ። አሜን። በዚህ 2 ወር ጾም ጸሎት ፕሮግራማችን ርዕሳችን more of God የሚል ነው። ነፍሴ አንተን ተጠማች የሚል፣ እግዚአብሔርን የሚጠማ፣ እግዚአብሔርን የሚፈልግ፣ እግዚአብሔርን የሚያቀርብ፣ አሜን፣ fellowship with him ማድረግ ነው እና እግዚአብሔር እጁን ሳይሆን ፊቱን የሚፈልግ ትውልድ፣ አሜን፣ እሱነቱን የሚፈልግ ትውልድ እንዲነሳ፣ ቅን በፍቅር የሆነ ከእግዚአብሔር ጋር relationship እንዲያደርግ እየጸለይን ነበር። በጣም ምርጥ 3 ሳምንት አሳልፈናል። አረ ከኛ ጋር የምትጾሙ ሰዎች at least የምትጸልዩ የምትጾሙ ጌታ ይባረክ። ስለዚህ ይሄ በዓለም ሁሉ እየተካሄደ ያለ ጾም ነው። ብዙ ሰዎች teleconference ላይ እየገቡ በየቸርቹ እየሄዱ እየጸለዩ ነው። Next week ደግሞ የምንጸልየው ርዕስ እናገራለሁ። Personal prayer ነው የምንጸልየው፣ ለሰዎች ለቅዱሳን የእግዚአብሔር በረከት እንዲሆንላቸው የምንጸልይበት ሳምንት ነው። We should be balanced አይደል? ስለ ሀገር ጸልየናል፣ ስለ ቤተክርስቲያን ጸልየናል፣ ስለ fellowship ከእግዚአብሔር ጋር ጸልየናል። Next week ደግሞ የምንጸልየው personal breakthrough እግዚአብሔር ለትውልዱ እንዲሰጥ፣ እያንዳንዱ ሰው የታመመ ሰው እንዲፈወስ፣ አሜን። ያላገባ ሰው እንዲያገባ፣ ያልወለደ እንዲወልድ፣ አሜን። ምክንያቱም እግዚአብሔር የእስራኤልን ሰላም ይሻል ይላል። አሜን። የእስራኤልን ሰላም የሚሻ እግዚአብሔር የተባረከ ይሁን። ስለዚህ ለትውልዱ እግዚአብሔር በጎ ነገር እንዲሆን እንጸልያለን። ለእያንዳንዱ ሰው። ሩት ምን አለች? ሩት ኑኃሚን ምን አለች? ለአንቺ በጎ ነገር አልፈልግልሽም አለቻት። ስለዚህ በጎ ነገር እንዲሆንለት ለሕዝቡ፣ አሜን። የእግዚአብሔር ሕዝብ በአእምሮ፣ በስጋው፣ አሜን፣ በመንፈሱ፣ በቤቱ፣ በትዳሩ የተባረከ እንዲሆን unique ተብሏል። ራሱ እግዚአብሔር ሲጠራው unique ነው። ስለዚህ የእግዚአብሔር እጅ ከኛ ጋር እንዲሆን ለእያንዳንዱ ህዝብ የምንጸልይበት ጊዜ ነው። አሜን። Prosperity እንዲሆን ለህዝቡ፣ ብልጽግና ለህዝቡ እንዲሆን እንጸልያለን። ብልጽግና የሚጀምረው ከመንፈስ ነው። መንፈሱ በእግዚአብሔር ቃልና በእግዚአብሔር ማንነት የሚሞላ፣ አሜን። የነፍስ ብልጽግና እንዲሆንለት፣ ነፍሱ የእግዚአብሔር እውቀት፣ የእግዚአብሔር ማስተዋል፣ የእግዚአብሔር ጥበብ የሞላበት ትውልድ እንዲነሳ፣ አሜን። የስጋ ብልጽግና እግዚአብሔር የሚሰራው ስራ ይባረክልን። ከተንፏቀቀ ስራ፣ አሜን፣ ከቁጥቁጥ እግዚአብሔር አውጥቶ የህዝቡን ዓይን እንደ ሀጋር እንዲከፍት፣ እግዚአብሔርም የሀጋርን ዓይን ምን አደረገ? ከፈተ፣ ምንጩንም አየች። ስለዚህ እግዚአብሔር ህዝቡን በትምህርት የሚማረውን ትምህርት አእምሮን ይክፈት።
አሜን።
ይህንን ለእያንዳንዱ ክርስቲያን የምንጸልይበት ጊዜ ወመፍዘዝ ወመደንገጽ መንፈስ እግዚአብሔር ይስጥ። እግዚአብሔር ጋር ሆነ አእምሮ፣ we do have the mind of Christ። ይህንን ትውልድ መምራት ያለበት ጴንጤ
አሜን።
በአእምሮ መታደስ ተለውጦ፣ አሜን፣ ለራሱ ለኪሱ ማይል ለእግዚአብሔር የሚሰራ፣ እስቲ አሜን፣ በስልጣን እሱ እንዲመጣ ጸልየናል እየሆነ ነው። አላወቅ ይሆናል፣ ስትነቃ ታውቀዋለህ። አንድ ቀን እግዚአብሔር በዚህ ያለ፣ እኔ ግን አላወቅኩም አለ ያዕቆብ። አለ ግን አላወቅኩም አለ። አስተውሉ። በምድራችን ላይ በዚህ ሰዓት እንዳለው የክርስቲያን influence ያለበት ጊዜ ነው። ዶክተሩ ትንቢት የሚተነብይ የእግዚአብሔር ሰው ሄደህ ልትጸልይለት ስትፈልግ ይጸልይልሃል። እሱ መልሶ ያ the anointing carry የሚያደርገው ቅባት እዛ ላይ ተቀምጦ አቅም አንድም ሰው ወደኋላ የሚል ማምን ሺህ ጥራ ብሔር ብሔረሰባት ቅባት አለ። የክልል ፕሬዚደንቶች ጌታን የሚፈሩ እንደናንተና እንደኔ የሚያመልኩ ናቸው አሉ። እግዚአብሔር በዚህ ሰዓት አይፋገር ግን influence ኣቸው ይብዛ። ሰይጣን ግን እንደ ቆርኪድ ይከፍታቸው ነው የፈለገው፣ ከቦታቸው ላይ ያነሳ አይነሱ አይነሱ፣ ለውጥ ይመጣል። አንዳንዶቻቸው አክቲቪስት ነኝ ምናምን ነኝ ምናምን የሚሉ እንኳን አስቸጋሪ ናቸው ብለን የምንገምታቸው ሰዎች እንኳን ወይ ሚስቶቻቸው ወይ ባሎቻቸው በጌታ ናቸው። ስለዚህ አስቴሮች እንዲሆኑ እንጸልያለን። ገብቷችሁ? ስለዚህ እግዚአብሔር ትውልድ ሰጥቶ መቼም እንደዚህ ሆነሽ አታውቂም። ጴንጤ እግዚአብሔር ነው የሰጠው። አይኔ እንዲህ ነው የሚያየው። አሜን። እዚህ ጋር ምልክት ይኖርብህ፣ እዚህ ጋር ምልክት ይኖርብህ፣ እሱ የማየው የለኝም። ከሰማይ ከሆንክ ግን ትመራለህ። ዮሴፍ ቦታው ላይ ይቀመጡ አሁን በየቦታው። ስለዚህ በዚህ ሰሞን የምንጸልየው የክርስቲያን አእምሮ ይከፈት፣ Engineering የሚማሩ ልጆቻችን አንደኛ ይውጡ። ፖለቲካ ሳይንስ የሚማሩ አንደኛ ይውጡ። የሚነግዱ ስራቸው የተባረከ ይሁን። ጧል አድርገው መሰለኝ። አሜን። እግዚአብሔር ከ8 ብር፣ ከ10 ብር፣ ከ7 ብር ስራ ያውጣል። የተባረከ ደጅ ይክፈትልን እግዚአብሔር። ቢዝነስ ሰዎችን ያበዛል። ግን ለኪስ ሳይሆን ለትውልዱ፣ ለድሃው፣ ለችግረኛ ይሁን። ሐናም ስትጸልይ እንደዚህ አለች፣ አባቱ ብትሰጠኝ እሰጥሃለሁ አለች። እግዚአብሔር ማህፀኗን ምን አደረገው? ይሄ ሳምንት ማህፀን ማስከፈቻ ነው። የአእምሮ ማህፀን፣ እስቲ አሜን በሉኛ። የአእምሮ ማህፀን፣ የመገለጥ ማህፀን ይከፈት። እስከ ዛሬ ለራሳችን ጠይቀናል። ፍራራን ለማብሸቅ ጠይቀናል። እንቁልልጭ ለማምለጥ ጠይቀናል። አባቱ ብትሰጠኝ ለማ ለአንተ ክብር። Just open my mind። ለዚህ ነው ካርሰን የሚባለው አሜሪካ የ presidential ተወዳዳሪ የነበረው ድንዙዝ ነበር። ምፍዙዝ ላይ ነበረበት። ካርሰን ደደብ የሚባል ሰው ነበር። ከ10 ሁለት ሶስት ነው የሚያመጣው። Gifted Hand የሚለውን ፊልም ዛሬ አዝዤላችኋለሁ። እዩት ፊልሙ። አንድ ቀን ግን እግዚአብሔር ሰው እንደዚህ ጉባኤ ላይ መጣና ሲጸልይለት አእምሮ ተከፈተ። ካርሰን፣ ቤን ካርሰን አእምሮ ከመከፈቱ የተነሳ neurosurgeon ሆኖ በሕክምና ዓለም ከፍተኛው የሳይንስ ግኝቶችን በሚሰራበት ጊዜ እናት ማህፀን ውስጥ ያለ ሕፃን ልጅ tumor or something ያለበትን እድሜው ስላልደረሰ ልጁ የእናቱን ሆድ ሰንጥቆ የልጁን ጭንቅላት ሰንጥቆ፣ ዛሬ አይደለም የዛሬ ስንት ዓመት በሱ ወጣትነት ጊዜ ሕክምና አድርጎለት ልጁን ዘግቶት ከ9 ወር በኋላ እንገናኛለን ብሎት ልጁ ሲወለድ ጤነኛ ልጅ፣ ግን ልጁ ደደብ ነበር። ካርሰን፣ ቤን ካርሰን አንድ ጅግል ላይ ሲመጣ አእምሮ ተከፈተ። አእምሮ ተከፈተ፣ አእምሮ ተከፈተ። ልጆቻችሁ እንዲህ ይሁንላችሁ። ከደደብ መንፈስ እግዚአብሔር ያውጣን። አሜን። We have the mind of Christ. We are full of the Holy Spirit. Holy Spirit ሞኝ አይደለም። Holy Spirit ደደብ አይደለም። Holy Spirit ካለብሽ አሜን electrify የሆነ mind ነች። We are the server of this generation. Server ኦች ነን። Server በኮምፒውተር አከፋፋይ ነው። ራዕይ ሻጮች ነን። በምድር ሳለብህ መከራ አለብህ ብቻ ነው የተማረው። በምድር ሳለ ግን የክርስቶስ አእምሮ አለ። You have the mind of Christ. You are the solution for this generation. ከሰለሞን የሚበልጥ ባንተ አለ። በሉት ጎናቸው አለ ሰው ከሰለሞን የሚበልጥ ጥበብ ያለው፣ ማስተዋል ያለው፣ ላቅ የሚያደርግ ቅባት ያለው፣ አሜን። ተናግረህ የምትጣፍጥ፣ አውርተህ የምትሰማ፣ አስበህ የምትጽፍ imparted የሆነ አሜን መካፈል የተሰጠን። እግዚአብሔር ያላካፈለን ነገር በሁሉ ቦታ እንድንገኝ አላካፈለን። አሜን ነው። ሁሉን ቻይነቱን አላካፈለን፣ ሁሉን አዋቂነት አላካፈለን። ግን እውቀቱን አካፍሎናል፣ ጥበቡን አካፍሎናል። We are the partakers. አሜን። ከአባት የወረስከው እንኳን አፍንጫ እንዴት ያምራል! ከክርስቶስ የወረስከው አእምሮ እንዴት አያምርም? You have the mind of Christ. This mind has to work. ለዚህ ነው creativity ን ሄደው ወደኋላ አጥና። ዛሬ ኢንሳይክሎፒዲያን አዝዤላችኋለሁ። Big big ግኝቶች የጴንጤ ነው። Big big ከሉዊስ ፓስተር ጨምሮ እርጎ እንዴት ረግቶ የ pasteurization ያመጣል እሱ። ትልልቅ የሕክምና ሳይንሶችን የፈጠሩ ክርስቲያኖች ናቸው። የትኛው ዓለም ላይ ግን sorry ክርስቶስን ከሚያመልኩ ሰዎች ግኝቶች አታገኙ፣ ኩረጃዎች ነው የምታገኙ። ግኝቶች invent ማድረግ የክርስቶስ mind ያላቸው ሰዎች። አሜን። ይሄ ደግሞ እጅ በመጫን ብቻ ሳይሆን በመንፈስ ቅዱስ የሚመጣ ነው። This week ቤታችሁ ላይ bright መሆን ይጀምራሉ ልጆቻችሁ። ይህ ነው የምጸልይላችሁ። Bright ሆኑ፣ angelic mind ያላቸው ልጆች ይወለዱ። Angelic ሆነ mind። ዳንኤል ማስተዋሉ እንደ እግዚአብሔር መላእክት ነው ተባለ። ማስተዋሉ እንዴት ነው? እንደ እግዚአብሔር መላእክት angelic mind ያላቸዋል ሲያዩ ራሱ። Praise God። አሁንም አትበሉ፣ እሱ ነው የሚሆነው። እጃቸው ይባረካል። ልባርክላችሁ እስቲ እጆቻችሁን አሳዩ። በኢየሱስ ስም አመድ አፋሽ አይሆን እንጂ የምትሰሩት የተከናወነ ይሁን። ሁሉም በቀንና በሌሊት ያስባል፣ የሚሰራው ሁሉ ምን ይለታል? ይከናወንለታል። In the mighty name of Jesus። በቃ ስለ ሀገር ጸልያለሁ። እንዴት እንደምጸልይ አይታችሁኛል። አሜን። ስለ church ስጸልይ አይታችሁኛል። አሁን ደግሞ ለህዝብ ነው የምጸልየው። እና በሽተኛ ልጆች ቤታችሁ ያለ sinus ምናምን ሰሞኑን ሲጠፋ ታዩታላችሁ። ከጠፋ እኔ ከሩቅ ሆኜ delete እያደረግኩ ነው። እኔ ቤትም ከጠፋ የሆነ ሰው ቤት ቁጭ ብለህ ለእኔ ብለህ delete እያደረግከው ነው። ለእኔ ብለህ delete delete delete።
የተበላሹ ትዳሮች ይስተካከላሉ። በነፍስ ወከፍ ቤታችሁ እግዚአብሔር ይመጣል። ለዚህ ነው ጳውሎስ እንደዚህ ያለ፣ እንደ አባት ነው የሚያስበው። አምላኬ እንደ ባለጠግነቱ መጠን በክብር፣ እስቲ በክብር በሉ አንድ ጊዜ። በውርደት የሚባል አለ፣ በልመና የሚባል አለ፣ በማብሸቅ የሚባል አለ፣ በብድር የሚባል አለ። አሁን ግን አለ በክብር በክርስቶስ የሚያስፈልጋችሁ ሁሉ ምን ይበልባችሁ ይሙላባችሁ በክብር። ልመና የሌለበት፣ ሴት ገላዋን ሸጣ የማትበላበት ማለት ነው። ወንድ ለምኖ የማይበላ፣ ሰርቶ ኮርቶ የሚኖርበት ማለት ነው። በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ሁሉ ምን ይበልባችሁ ይሙላባችሁ። የሚያስፈልጋችሁ ሁሉ ምን ይበል ይሙላባችሁ። በክብር በማ በክብር፣ በእናትህ ጥንቆላ በአባትህ ጥንቆላ አይደለም፣ በክርስቶስ in Christ ይሙላባችሁ። ግርምሽ፣ I'm honored ዛሬ አንተን በመጋበዝ። I'm on fire by the way። በዚህ በተሟሸ ምጣድ ላይ እናቆምበት። ዝም ብለህ ጋግር፣ በቃ ዝም ብለህ እንደዚህ ጋግር ነውና ትጠግባላችሁ ዛሬ። በእውነት የህይወት እንጀራ መጥቷል። አጨብጭባችሁ እግዚአብሔር ሰዎች ቆማችሁ ተቀበሉ። የእግዚአብሔር ጸጋ ደግሞ በእሱ ያልፋል። አሜን።
እንዴት ውላችኋል? በድጋሚ ዛሬንም ድጋሚ እንግዲህ አብረን ልናሳልፍ ነው። እንግዲህ ይህንን ለፈቀዱልን ለፓስተር ብርሃንና ለፓስተር ሜርሲ እንዲሁም ለዘማሪ ሳሚ እናመሰግናለን። ዛሬ ደግሞ በጠዋት ነው የባረኩኝ። የተባረከ ሰው ልከውልኝ፣ ፋሲል በጣም የተባረከ ሰው ነው። በስመ አብ፣ በጣም በጣም እየተባረኩ ነው የመጣሁት ከሱ ጋር። Thank you። ዛሬ ሰፊ ሀሳብ ነው ላካፍላችሁ የመጣሁት። ግን ያው የማካፍላችሁ ሀሳብ በጣም የምታውቁት ቀላል ሀሳብ ነው። ሁላችሁም የምታውቁት። አዎ፣ በጣም ደስ አለኝ ስላየሁ። Thank you። በጣም የምታውቁትና ቀላል ሀሳብ ነው፣ ግን ድጋሚ አስታውሳችኋለሁ። ሰፊ ሀሳብ ነው። መንፈስ ቅዱስ ይረዳኛል። ዛሬውኑ ለመጨረስ ነው ሀሳቤ። መንፈስ ቅዱስ ያው እንደተለመደው ይረዳናል። የምናየው ሀሳብ የሰማይ እርዳታ የሚል ነው። ታውቃላችሁ፣ የሰማይ እርዳታ ዛሬ በህይወት ያለነው በሰማይ እርዳታ ነው። ምን ያህል ወደኋላ ሄዳችሁ ይህንን ነገር ማስተዋል እንደምትችሉ አላቅም። እኔ ግን ዛሬም ያለሁት በሰማይ እርዳታ ነው። እኔ የሰማይ እርዳታ ማስረጃ ነኝ። የእግዚአብሔር ሰማይ እርዳታ ወደ ምድር ባይዘረጋ ኖሮ ዛሬ እኔን አታገኙኝም ነበር። የዛ ፍሬ ነኝ እኔ። የሰማይ እርዳታ ያስፈልገናል። ታውቃላችሁ፣ ኃይለኛ ጦርነት መሀል ያለ ነው። ድሮ የ Star Wars የሚሉ ፊልሞች እወድ ነበር። እኔ ለምን እንደሆነ አላውቅም። Star War ለምን Star War እንዳሉት አላውቅም፣ ግን ያው የሰማይ ውጊያ ማለት ነው። የሌላ የሌላ ዓለማት ውጊያ። ዛሬ በምድራችን ላይ ሁለት ሰማያት በኃይል እየተዋጉ ነው ያሉት። በኃይለኛ ውጊያ መሃል ነው ጠዋት ተነስተን ሻወር ወስደን ተበጣጥረን ሽቶ ተቀብተን የምንወጣው ከጦርነት መሃል ነው። ታውቃላችሁ፣ የሰማይ እርዳታ የእግዚአብሔርን አስደናቂ ስራ እናይና celebrate እናደርጋለን። እንዳልኳችሁ ሰፊ ሀሳብ ስለሆነ በሶስት ከፍየዋለሁ። ቶሎ የመጨረሻው ሀሳብ ላይ ለመድረስ ሞክራለሁ። የመጀመሪያው ክፍል ላይ ስለ ቋንቋ አንድነት እናያለን። በሁለተኛው ክፍል ላይ ሰማይ ስለሚደርስ ግንባታ እናይና ሶስተኛው ላይ ዛሬ ያው ሁሌም ትምህርት ስትማሩ application ከሌለበት ባትማሩ ይሻላል። ለ how to ካልሰጣችሁ ሰው ዝም ብሎ ማወቅ ምን ይጠቅማል? እኔ አሁን ለአንድ ዓመት የፍልስፍና ትምህርት ማስተማር እችላለሁ። ብዙ ነገር ውስጥ ገብቼ ስለነበር ይሄ የማይጨበጡ ነገሮች ዝም ብሎ በቃ ደስ ይላችኋል። ግን ቤት ስትገቡ ያው እናንተ ናችሁ። ዕዳም ካለብህ ዕዳ እንዳለ ነው። ሁሉም ነገር እንዳለ እግዚአብሔር ከዚህ ነፃ አውጥቶናል። እግዚአብሔር ምን ይላል? You will know the truth and the truth shall set you free። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ስለዚህ ዛሬ የምናውቀው እውነት አርነት ያወጣናል። ብዙ የዲያብሎስ ሰራዊቶች ስራ አጥ ይሆናል። ብዙ ከስራ የሚባረር የዲያብሎስ ሰራዊት አለ። ዛሬ ከምናውቀው እውቀት የተነሳ የንባብ ክፍላችን ዘፍጥረት 11 ነው የሚሆነው። ዘፍጥረት 11 ቁጥር 1፣ ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረ። ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረ። ከምስራቅም ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ፣ በዚያም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነችላቸው። እንግዲህ ኑ ለእኛ ከተማ ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ሁሉ ሳንበተንም ስማችንን እናስጠራ አሉ ይላል። ዋነኛ የንባብ ክፍላችን ይሄ ነው። አሁን አንዳንድ መልሶችን እየመለስን እንሂድ። ምድር ሁሉ ሲል ምን ማለቱ ነው? ምድር ሁሉ ሲል እዚህ ጋር ምድር ሁሉ እያለ የሚጠራቸው ሰዎች እነማን ናቸው? በአሁኑ ቋንቋ የዓለም ሕዝብ ሁሉ ማለት ነው። ያኔ ምድር ሁሉ የተባሉት እነማን ናቸው? ከጥፋት ውሃ በኋላ ይሄ ምድር ሁሉ የተባለው ሶስተኛው ትውልድ ነው። ወይም ደግሞ መጽሐፍ ቅዱስ የምታነቡ የናምሩድ ትውልድ ነው። ሶስቱ የዘፍጥረት 6 ላይ እግዚአብሔር ምን አለ ይላል? ሰውን በመፍጠሬ ተጸጸትኩ፣ ሁሉንም አጠፋለሁ አለ ይላል። አጠፋ። ዘፍጥረት 7 ላይ ሁሉንም አጠፋ። ከዛ ሶስቱ የኖህ ልጆች የኖህ ቤተሰብ ዳነ። እነዚህ የኖህ ቤተሰቦች ደግሞ ተባዝተው ይሄን ለማየት ዘፍጥረት 9 ቁጥር 18 ላይ ብታዩ ከመርከብ የወጡት የኖህ ልጆችም እነዚህ ናቸው፣ ሴም፣ ካም፣ ያፌት። ቁጥር 19 የኖህ ልጆች እነዚህ ሶስቱ ናቸው ካለ በኋላ ከእነርሱም ምድር ሁሉ ተሞላች ይላል። ስለዚህ ይሄኛው ከውሃ ጥፋት የተረፈው ትውልድ ነው ተባዝቶ አሁን ምድር ሁሉ ተብሎ የተጠራው። ከኖህ ልጆች አንዱ ካም ኩሽን ወለደ። ኩሽ ደግሞ ናምሩድን ወለደ። ይሄ አሁን እዚህ ጋር የምናየው የናምሩድ ትውልድ ነው ማለት ነው። ሁለተኛ ጥያቄ ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበሩ ይላል። በአንድ ቋንቋና በአንድ ንግግር ነበሩ ሲልስ ምን ማለቱ ነው? ለምሳሌ ሁሉም ጀርመንኛ ነው የሚያወሩት ማለቱ ነው? ሁሉም ፈረንሳይኛ ነው የሚያወሩት ማለቱ ነው ወይ? ፈጽሞ ይህንን ክፍል ስታጠኑት እንደዛ ማለቱ አይደለም። በአጋጣሚ ስንመጣ ወንድሜ ፋሲል ፈረንሳይኛ ስለሚናገር ጠየቅኩት። Bonjour ማለት ምንድን ነው ስለው bon ማለት መልካም ማለት ሲሆን jour ደግሞ ማለት ቀን ማለት ነው። ማለት መልካም ቀን ይሁንልህ ማለት ነው አለኝ። ታውቃላችሁ ፈረንጆች መጥተው አሁን አንድ ፈረንጅ አገልጋይ ቢኖርና አንድ አስተርጓሚ ቢኖር good morning ቢል ፈረንጁ አበሻው ምን ብሎ ነው የሚተረጉመው? እንዴት አደራችሁ ነው። ግን አይገርምም? ፈረንጅ እንዴት አደራችሁ ብሎ አያውቅም። ፈጽሞ ብሎ አያውቅም። እንደዛም አስቦ አያውቅም። በራሳችን መንገድ እንዲገባን እያደረግን ነው እንጂ የፈረንጅ ቋንቋ ውስጥ እንዴት አደራችሁ የሚል የለም። የሆነ case ኖሮት ካልጠየቃችሁ በስተቀር። ወደ ኢትዮጵያ ስትሄዱ አማራው እንዴት አደርክ ይላል፣ ኦሮሞው akkam bulte ይላል፣ ትግሬው ከመይ ሓዲርካ ይላል። በጣም የሚገርመው ቋንቋው አማርኛ ነው፣ ኦሮምኛ ነው፣ ትግርኛ ነው፣ ግን አንድ ቋንቋ ነው። ሁሉም ትኩረታቸው አዳሩ እንዴት ነበረ ነው። ፈረንጅ good morning ይላል አሜሪካ፣ ጀርመን Guten Morgen ይላል፣ ፈረንሳይ bonjour ይላል። ሶስቱም የሚሉት ቋንቋው የተለያየ ነው፣ ግን መጪው ጊዜ ሰላም ይሆንልህ ነው። ትኩረታቸው ስለ መጪው ጊዜ ነው። እስራኤል ብትሄዱ ሻሎም ነው የሚሏችሁ። ሻሎም ልሙጥ ነው፣ ጊዜ የለበትም። ስለ ትላንትም አይደለም፣ ስለ ወደፊቱም አይደለም፣ ብቻ ሰላም፣ nothing broken nothing missing። ይሄንን ሐሳብ ጋምቤላ ደግሞ ስትሄዱ ዴሪጆት ነው የሚሉት። ዴሪጆትም ልሙጥ ነው፣ ደህና ነው፣ ደህና ደህና ነው፣ በቃ ደህና እንጂ ትላንት የለም ነገም የለም። ስለዚህ ሰው ቋንቋው የሚባለው ይሄ የሚገለጠው ቃል ሳይሆን ከውስጥ እየተገለጠ ያለው ሐሳብ ነው ቋንቋ የሚባለው። እነዚህ ሰዎች አንድ ቋንቋና አንድ ንግግር ነበራቸው ሲል ጀርመንኛ ምናምን ሳይሆን አስተሳሰባቸው፣ የውስጥ ይዘታቸው አንድ ነበረ። በምንም አይነት ሁኔታ በእነሱ መሃል አለመግባባት አልነበረም ነው እያለን ያለው። ታዲያ እንዲህ ከሆነ እንዲህ ያግባባቸው ምንድን ነው?
ምንድን ነው እንደዚህ ሊያግባባቸው የቻለው? ይህን ጥያቄ ለመመለስ ትንሽ የእነዚህ ሰዎች background ማየት ይኖርብናል። ቅድም እንዳልኳችሁ ሶስተኛው ትውልድ ነው። እነዚህ ደግሞ ረጃጅም ዕድሜ ያላቸው ናቸው። ምናልባትም አሁን ያልሞተ የእንትና ልጅ ሊኖር ይችል ይሆናል። የራሱ የማን ነው የኖህ ልጅ ሊኖር ይችላል። በብዙ መቶ ዓመታት ስለሚኖሩ በህይወት እያለ ሶስተኛው ትውልድ ሊወለድ ይችላል። ያ ማለት ምን ማለት ነው? First hand information ያለው ሰው ስለ ጥፋት ውሃ ሊኖር ይችላል። የተነገራቸው ነገር አለ። ዘፍጥረት 6 ላይ ስትሄዱ አዳምና ሔዋን እየተባዙ እየተባዙ ሲመጡ ከውድቀት በኋላ ኔፍሌም የሚባሉ ኃያላን ተዋጊዎች፣ ታዋቂ ህዝቦች ተነሱ ይላል። ያው ሰው ምድር ላይ ሲኖር የሆነ area ላይ የሆነ community ብቅ ይላል። ለምሳሌ አሁን የሆነ ዘመን ወደኋላ ብትሄዱ ኢትዮጵያ እንኳ ሀያል የነበረችበት ጊዜ ነበር። ግብፅ ሀያል የነበረችበት ጊዜ ነበር። ቱርክ ሀያል የነበረችበት፣ ሮም ሀያል የነበረችበት ጊዜ ነበር። ዛሬ ደግሞ አሜሪካ ናቸው። አሁን ደግሞ ቻይና ቀስ ብሎ እየመጣ ነው። በዚህ ጊዜ ኔፍሌም የሚባሉ ዘሮች በጣም ታዋቂ፣ በጣም ተዋጊ፣ ዝነኛ ሰዎች ነበሩ። All of a sudden የሚቀጥለው ቁጥር ላይ ምን ይላል? እግዚአብሔርም ይላል ሰውን በመፍጠሬ ተጸጽቻለሁ አለና ሁሉንም አጠፋለሁ ብሎ አለ። ተነስቶ ሁሉንም አጠፋቸው። ሁሉንም ሲያጠፋቸው ይሄ የኖህ ቤተሰብ ብቻ ቀረና እነሱ ተባዝተው አሁን ይሄ ዓለም ሁሉ የተባሉት ህዝቦች የተነገራቸው ታሪክ በጋራ በአንድነት በተለይ እግዚአብሔርን የሚመለከት ምንም ልዩነት የላቸውም። እግዚአብሔር በዚህ ጊዜ ደግሞ ምን ይላል? ናምሩድ በእግዚአብሔር ፊት ጽኑና ኃያል አዳኝ ነበር ይላል። እና እንደ ናምሩድ አይነት በእግዚአብሔር ፊት አዳኝ እየተባለ ይወራለት ነበር ይላል። ግን ናምሩድ ምን ይላል? ምን ዋጋ አለው ለኔፍሌምም አልሆነም ይላል። ወደኋላ ሲያዩ በጋራ የሚያውቁት አንድ እግዚአብሔር የሚባል አምላክ አለ። ሰው ተሳካለት ሲባል ብቅ ብሎ የሚያጠፋ፣ ሰው ዝነኛ ሆነ ሲባል መጥቶ ዝና አልባ የሚያደርግ፣ በጋራ እግዚአብሔርን የሚያውቁት ብቅ ብሎ ሆነልኝ ስትል እንደሚያጠፋ ነው የሚያውቁት። እንደ አንድ ቀሳፊ ደርሶ ደርሶ አጥፊ መመከት የማይቻል አድርገው ነው በጋራ የተስማሙት። ስለዚህ እነዚህ ሰዎች በአንድ በኩል እንደ ፈረንጆች ናቸው። የሚያሳስባቸው መጪው ጊዜ ነው፣ ትላንት አይደለም። ሳንበተን አሉ። ሁሉም በጋራ የሚታያቸው መበተን፣ መለያየት ነው የሚታያቸው። ይሄን ደግሞ ማን ያደርግብናል ብለው ይጠብቃሉ? እግዚአብሔር ከሆነ ሰማይ ወጥቶ ምን ዋጋ አለው? አሁንም ያጠፋናል። አይገርማችሁም? አሁን አንድ ሰው ተነስቶ ሳንበተን የሆነ ነገር እንስራ ቢል የመጀመሪያ ጥያቄያችሁ እንበተናለን እንዴ? ይሄ ነገር ተብሏል እንዴ አትሉ? አንድም ሰው አልጠየቀም። እዚህ ጋር ሳንበተን ሲል ሁሉም አንድ ላይ ነው ያሉት። ማለት በእነዚህ ሰዎች መሃል አለመግባባት የለም። ከፊት ለፊታቸው የሚታያቸው መበተን፣ መለያየት፣ ወደ ምድር ሁሉ መሰደድ ነው። ይሄንን ደግሞ ማን ሊያደርግባቸው ይችላል? እግዚአብሔር። ለምን አሁን ዝነኛ ሰው መጣ? ከዚህ በፊት እንደነበሩት ዝነኞች አንድ ዝነኛ ሰው ስለመጣ ሊያጠፋን ሊበትነን ይመጣል። ስለዚህ በጣም ሁለተኛ የሚገርመው ነገር እንግዳው ለዚህ ለምንፈራው መበተን መከላከል የሚያስችለን ምን እንስራ ነው ያሉት? ከተማና ራሱ ሰማይ የሚደርስ ግንብ። የአሁን ሰው skyscraper ኦች ስለምናቅ ራሱ ሰማይ የሚደርስ ግንብ ሲባል ቶሎ የሚገባን ረጅም ህንፃ ነው የሚመስለን። እዚህ ጋር ስለ ረጅም ህንፃ አይደለም እያወራ ያለው። በጣም የሚገርማችሁ በሐሳባቸው ደግሞ አንድ ቋንቋቸው አንድ መሆኑን የምታውቁት ሳንበተን መጥቶ ድጋሚ ደግሞ ሳያጠቃን እግዚአብሔር ራሱ ሰማይ የሚደርስ ግንብ እንስራና መከላከያ እናብጅ ሲሉ ራሱ ሰማይ የሚያደርስ ግንብ እንዴት ነው ግን የሚከላከለው ብሎም የጠየቀ የለም። ስለዚህ እኩል እውቀት ነው ያላቸው። ራሱ ሰማይ የሚደርስ ግንብ ማለት እነሱ እግዚአብሔር ከሆነ ሰማይ ጥቃት ሊያደርስባቸው ሲመጣ ከሱ ሰማይ ከሌላ ሰማይ እርዳታ ማግኘት የሚችሉበት፣ communicate ማድረግ የሚችሉበት፣ ከዚህኛው እነሱ እርዳታ ከሚፈልጉበት ሰማይ ካሉ መናፍስቶች በመመካከር ከመናፍስት እርዳታ አግኝተው የሚሰሩት ልዩ አይነት ግንባታ ማለት ነው እንጂ ረጅም ግንባታ ማለት አይደለም። ይህንን ሐሳብ ሰፊ ሐሳብ ነው፣ ግን ብዙ ላስረዳችሁ ጊዜ ይወስድብኛል። ግን በዛን ጊዜ የገነቡት ግንብ በኋላ ሌላውን ግንብ ሳስረዳችሁ ይሄ ሐሳብ ይገባችኋል። ይሄ ግንብ ማለት ባቢሎናውያን የገነቡት ግንብ እንዳሉትም ደግሞ እግዚአብሔር ግን እውነታቸውን ነው፣ መጥቶ በተናቸው። ሳይበትነን ያሉት እውነታቸውን ነው፣ መጥቶ በትኗቸዋል። ሲበትናቸው ግን በየደረሱበት ቦታ እቺን ግንብ ለመስራት ሞክረዋል። እቺ ግንብ በ Hebrew ይሄ ግንብ ሚግዳል ይባላል። ወይም በዛን ጊዜ በአካዲያን ባብ ኢሉ የሚባል ግንባታ ነው። ባብ ኢሉ ማለት ባብ ማለት access gate ማለት ሲሆን ኢሉ ማለት ደግሞ አምላክ ማለት ነው። የአምላክ ደጅ ማለት ነው። The gate of God ማለት ነው። ያኔ እየገነቡ ያሉት ምናልባት በአሁን ቋንቋ እንዲገባችሁ ከፈለጋችሁ ቤተ ጣዖት እንደማለት ነው። የሆነ ቦታ ገብታችሁ ከሆነ ቦታ ያሉ መናፍስቶችን እርዳታ ህጋዊ በሆነ መንገድ ማግኘት የምትችሉበት ማለት ነው። ህጋዊ በሆነ መንገድ ያኛው ሰማይ እርዳታ የሚፈልጉበት ሰማይ ለነሱ እርዳታ ሊሰጣቸው የሚችልበት አሰራር ማለት ነው፣ ግንባታ ማለት ነው። ከመንፈሳዊ ዓለም ጋር አንድ ሁላችንም መረዳት ያለብን ነገር ከመንፈሳዊው ዓለም ጋር ስለፈለጋችሁ መገናኘት አትችሉም። ምክንያቱም ሁሌም አሁን ለምሳሌ በሌላው በዘመናዊ ቋንቋ ባስረዳችሁ የተለያዩ ሀገራት የየራሳቸው መንግስት ያላቸው ሀገራት አሉ። እነዚህ ሀገራት መገናኘት ስለፈለጉ መገናኘት አይችሉም። መገናኘት ከፈለጉ ፍላጎታቸውን በምን መግለጽ አለባቸው? መገናኘት የሚፈልጉበት አገር ውስጥ ሄደው ሊያገናኛቸው የሚችል ህጋዊ ግንባታ መገንባት አለባቸው። ያ ግንባታ ምን ይባላል? ኤምባሲ ይባላል። ለምሳሌ ኢትዮጵያ ውስጥ ራሱ አሜሪካ የሚደርስ ግንባታ ምንድን ነው ካላችሁ ሽሮ ሜዳ ያለው የአሜሪካን ኤምባሲ ነው። ይሄን ግንባታ ማለት የዲያብሎስ ሰማይ ኤምባሲ ማለት ነው፣ መሬት ላይ የገነቡት። ከዛ መንፈሳዊ ዓለም ጋር መገናኘት የሚያስችላቸው ህጋዊ ግንባታ። እንደዚህ አይነት ግንባታዎች ግን ዝም ብሎ መገንባት ስለማይቻል የመሬት engineering ለዚህ ግንባታ ስለማይጠቅም መንፈሳዊ እውቀት ያስፈልጋል። እንዴት ነው መናፍስቶች ከዛኛው ዓለም በየትኛው ደጅ ነው ወጥተው ወደዚህኛው ዓለም በየትኛው ደጅ ነው የሚገቡት? የዚህ ዓለም ደጅና የዛኛው ሰማይ ደጅ somehow መገናኘት አለበት። እሱን እንዴት ነው ማገናኘት የሚቻለው? በዛን ጊዜ እንግዲህ ሉሲፈር ለናምሩድ ጥበቡን ነግሮት በዛ ጥበብ እርዳታ ተገነባ ማለት ነው። የባቢሎን ንጉስ በ610 ከክርስቶስ ልደት በፊት ማርዱክ ለሚባል አምላክ የገነባው የዚህ አይነት ግንባታ ዚጉራት የሚባል ግንባታ አለ። ይሄ እንደዚህ አሁን ባቢሎናውያን የገነቡት ግንባታ ከሱ ጋር በጣም ተመሳሳይነት አለው ይባላል። ይሄ ግንባታ ብዙ ታሪክ አለው። ግን ያው ሲገነባ አንደኛው የመናፍስት እውቀትና እርዳታ ያስፈልጋል። ሌሎች የሚጠቀሟቸው ህግጋቶች አሉ። የኮከብ ቆጠራ እዛ ውስጥ አለበት። እነዚህ Fibonacci series፣ golden section proportion ምናምን የሚባሉ ብዙ የሚጠቀሟቸው ህጎች አሉ። አሁን ለምሳሌ ፒራሚድ እንዴት እንደተገነባ ማንም ማብራራት አይችልም። ፒራሚድን ተውና ላሊበላና አክሱም ራሱ ማንና መቼ እንደተገነባ አይታወቅም። ግን የሚወራ ወሬ አለ። የመናፍስት እርዳታ እንደነበረ የሚወራ ወሬ አለ። ስለዚህ ከዚህኛው ዓለም ተነስቶ ዝም ብሎ እዛኛው ዓለም መሄድ አይቻልም። ምክንያቱም ከኢትዮጵያ ብድግ ብሎ ዝም ብሎ እዚህ መምጣት ካልተቻለ ከግዑዙ ዓለም ተነስቶ መንፈሳዊ ዓለም፣ ከመንፈሳዊ ዓለም ተነስቶ ወደ ግዑዙ ዓለም መምጣት እንዲሁ አይቻልም። ይሄ ሉሲፈር ራሱ ለናምሩድ የሰጠው ጥበብ ነው። ከሆነ ጊዜ በኋላ ግን እግዚአብሔር ከራሱ ሰማይ መጣና እናንተ ወደፊት ታነቡታላችሁ። I think ዘጸአት 25፣ ዘጸአት 26፣ ዘጸአት 27፣ ዘጸአት 40 ቤት ስትሄዱ ብታነቡት እግዚአብሔር እንዲህ አደረገ ይላል።
ሙሴ የሚባለውን ሰውዬ ጠራውና ምን አደረገ? የሆነ ነገር ተራራ ላይ አሳየው። ምን እንዳሳየው አልተጻፈም። አሳየውና በዚህ መልክ መሬት ላይ ግንባታ ገንባ አለው። ያ ግንባታ ስሙ ምን ይባላል አለው? የመገናኛ ድንኳን። ማንና ማን የሚገናኙበት? አምላክና ሰው። አምላክና ሰው እንዲገናኙ ራሱ ያ ሊያገኘ የፈለገው አምላክ መጥቶ እንዴት እንደሆነ የምትገነባው ሊነግርህ ይገባል። በመናፍስት አሰራር መናፍስት መጥራት የሚችሉ ሰዎች አሉ፣ ግን ዝም ብለው አይጠሩም። እንዴት መመለስ እንደሚቻል መማር አለባቸው። አለዛ ከመሄዱ በፊት መጥቶት ነው የሚሄደው። ያው ዲያብሎስ ታውቃላችሁ። አመላለሱንም ማወቅ አለበት። ዝም ብሎ መጥራት አይቻልም። ልክ እንደዛው እዚህም ከሆነ አምላክ ጋር መገናኘት ከፈለክ ያ አምላክ መጀመሪያ መጥቶ የምትገነባውን የግንባታ አይነት ሊነግርህ ይገባል። እዚህ ጋር ለሙሴ ነገረውና አንድ ግንባታ ገነባ። ያ ግንባታ የመገናኛ ድንኳን ተባለ። ይህንን ያደረገበት ምክንያት ምንድነው? እስራኤል የሚባል የራሱ ሕዝብ ለይቶ ስለነበር፣ እነዚህ እስራኤላውያን ደግሞ ዙሪያቸውን ሌሎች አማልክቶች የሚያመልኩ ሕዝቦች ስለነበሩ ከነዛ አማልክት እርዳታ ወስደው ሊወጓቸው ሲመጡ እስራኤላውያን ደግሞ ከእግዚአብሔር አምላክ እርዳታ ማግኘት የሚችሉበት ቤት መካከላቸው የራሱን ኤምባሲ ገንብቶላቸው መጽሐፍ ቅዱስ ስታነቡ በዚህ ቤት ብዙ እርዳታ የእግዚአብሔርን እንዳገኙ የእስራኤል ታሪክ መጽሐፍ ቅዱስ ይነግረናል። ከዛ ከተወሰነ ጊዜ በኋላ ደግሞ በአንደኛ ዜና 28 ላይ እግዚአብሔር ድጋሚ መጣና ለሙሴ ያሳየውን ነገር በንድፍ ደግሞ ቀይሮ ለዳዊት አሳየው። ከዛ ዳዊት ምን ይላል? ንድፉን እና ንድፉን የምረዳበትን መንፈስ ተሰጠኝ አለ። ያንን ያዘውና ለልጁ ለሰለሞን ሰጠው። ሰለሞን ደግሞ በዛ ንድፍ መሰረት ያንን ቤት በጨርቅ ተሰርቶ የነበረውን በድንጋይ ገነባው። አሁን ራሱ ሰማይ የሚደርስ ግንብ ማለት እዚህ ጋር clear ይሆንላችኋል። ልክ ይህንን ንድፍ የተቀበሉትን ንድፍ ድንጋይ ፈላጮች፣ ድንጋይ ጠራቢዎች፣ የሚያመላልሱ ሰዎች እዚህ ጋር ደግሞ ግንበኞች አድርገው ሲገነቡት ሁሉም ድንጋይ ይመጣና ተገጣጥሞ ተገጣጥሞ ሄዶ መጨረሻ ላይ ሁሉም ድንጋዮች የሚገጥሙበት የማዕዘን ድንጋይ የሚባል ድንጋይ አለ። የመጨረሻው ድንጋይ በአዲስ ኪዳን መተን ስንማር ምን ይለናል? የማዕዘኑ ድንጋይ ግንበኞች የናቁት የማዕዘን ድንጋይ ክርስቶስ ነው ይላል። ግንባታው ሄዶ ሄዶ በጭንቅላቱ በኩል አብ ቀኝ ጋር ነው የሚያልቀው። ራሱ ሰማይ የሚደርስ ማለት የሰማይ ደጅ ክርስቶስ ጭንቅላቱ የሆነ ማለት ነው። መዝጊያው የሰማይ ደጅ ነው። ስለዚህ ማንም ሰው እዛ ቤት ውስጥ ሲገባ በጭንቅላቱ በኩል አብ ቀኝ ጋር ነው ያለው። አብን ማነጋገር ይችላል። የሰማይ እርዳታ ማምጣት ይችላል። ያኛውን የናምሩድን ባናቅ የኛን እናውቃለን። የናምሩድን ማወቅ ስለማይጠቅመን ማለት ነው። ይሄኛው ግን የሰማይ ደጅ መዝጊያው የሆነ ቤት እግዚአብሔር ሰርቶላቸው ብዙ በመንገዳቸው ላይ እንደረዳቸው ማን ነው ሰለሞን ሲናገር ከየትም ቦታ ካሉበት ቦታ ሆነው በስደትም ወደዚህ ግንባታ አቅጣጫ ሆነው ሲሰግዱ ይላል። ምክንያቱም በዛ በኩል ብቻ ነው የሰማይን እርዳታ ማግኘት የምትችለው። የሰማይ ደጅ የተገጠመበት መሬት ያ ብቻ ነው። በዚህ ብዙ እርዳታ አግኝተዋል። ታዲያ ዛሬ የሚገርመው ከብዙ ዓመት በኋላ እነ ባቢሎናውያን የገነቡትም ዚጉራት የሚባለው ፈርሷል። ከብዙ ጊዜ በኋላ የኛም የእግዚአብሔር እርዳታ የምናገኝበት የምንለው ቤተ መቅደስም ፈርሷል። ዛሬ እግዚአብሔር አሰራሩን ለውጧል። ዲያብሎስም አሰራሩን ለውጧል። የዛሬ 2000 ዓመት ይሄ ያኔ ድንጋዩ ሲሰራ ተገንብቶ ተገንብቶ መጥቶ የሰማይ ደጅ የነበረውና የዛ የመጨረሻው የማዕዘን ድንጋይ የነበረው ያ ድንጋይ የዛሬ 2000 ዓመት ገደማ ወርዶ መጣ። መጣና ከውጪ ቆሞ ይሄንን ግንባታ አየውና ምን አለ? ይሄንን ቤት አፍርሱት አለ። ከዛስ እኔ ሌላ ቀን በ3 ቀን እገነባለሁ አለ። ሌላ ቤት በ3 ቀን እገነባለሁ አለ። ያን አልገባቸውም እስራኤላውያን። ምክንያቱም ያ ቤት ነው ለእስራኤላውያን እግዚአብሔርን እርዳታ ሊያገኙ የሚችሉበት ብቸኛ ቤት። ያንን አፈረሱ ማለት ለጠላቶቻቸው ተጋለጡ ማለት ነው።
ቀላል ነገር አይደለም እያላቸው ያለው። ምክንያቱም አንዱም የተሰቀለበት ምክንያት ተብሎ ሲጻፍ የሰለሞንን ቤተ መቅደስ እንዴት እርዳታ አልባ ሊያደርጋቸው ነው የመሰላቸው። ከሞት ከተነሳ በኋላ ግን ይላሉ ስለ ሰውነቱ ይናገር እንደነበረ አስተዋሉ ይላል። በ3 ቀን መልሼ እገነባዋለሁ አለ። ሲጀምረው በምን ጀመረው? ኢማኑኤል በሚል ጀመረው። ኢማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። ጋር ማለት somewhere አጠገብ ማለት ነው። አብሯቸው በመመላለስ ጀመረው። ከዛ በኋላ ግን እሱ ሲሄድ በምን ቀየረው? እግዚአብሔር በእኛ ውስጥ በሚል ቀየረው። ዮሐንስ 10 ላይ ይህንን ሐሳብ አንደኛ ቆሮንቶስ 3 ላይ ታገኙታላችሁ። እግዚአብሔር ፊት ለፊት ነው የሚናገረው። እናንተ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን ይላል። ናችሁ አይደለም የሚለው፣ it's obvious፣ እናንተ አታውቁም ወይ ነው የሚለው። አንዳንድ የእግዚአብሔር ነገሮች ሲነገሩ informative አሉ። አንዳንዱ ደግሞ by default ይሄን አታውቅም ወይ፣ ብታውቅም ባታውቅም ይሄ ነው ነው። ጠዋት ስናወራ ከፋሲል ጋር ለምሳሌ መጸለይ፣ መጾም፣ ጹሙ ጸልዩ የሚሉ part ኦች አሉ። ግን መጽሐፍ ቅዱስ ብዙ ጊዜ የሚለው ስትጾሙ ነው የሚለው፣ ስትጸልዩ ነው የሚለው። ያ ማለት ምን ማለት ነው? ስትመጣ እግረ መንገድህን ያንን ዕቃ አምጣልኝ ከተባለ ያ ሰው እንደምትመጣ ያውቃል ማለት ነው። መምጣትህ default ነው፣ ግን እሱ ላይ ዕቃ ይዘህልኝና ጨምርበት፣ ይሄን act ነው። መጽሐፍ ቅዱስም ስትጾሙ፣ ስትጸልዩ፣ ስትሰጡ የሚለው እነዚህ ነገሮች ለኛ default ኦች ናቸው ማለት ነው። ማድረግ አለብን ወይ ብለን የምንጠይቃቸው ነገሮች አይደሉም። ልክ እዚህም ጋር እግዚአብሔር ምን ይላል? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ካለ በኋላ ያውም እናንተ ናችሁ ይላል። አሁን ያ ራሱ ሰማይ የሚደርስ ግንባታ ራሱ እናንተ ናችሁ ነው እያለን ያለው። የእግዚአብሔር አስደናቂ ስራ ይሄ ነው። ምንድነው ያደረገው? በእኛ ዘመን ክርስቶስ የሚባል አንድ ትልቅ አካል ሰራና ጭንቅላቱ ላይ ልክ እዛ የማዕዘኑን ድንጋይ እንዳስቀመጠ እዚህ ኢየሱስን አስቀመጠውና ጭንቅላቱ ላይ ራሱ ላይ እሱን አስቀመጠና እኛን ደግሞ ብልት አድርጎ ገጣጥሞ እዛ ላይ ገጣጠመን። ከአሁን በኋላ የሰማይ እርዳታ የት ነው የሚገኘው ቢባል እኔ ጋር፣ እኔ አንዱ ምሳሌ ነኝ። የሰማይ እርዳታ የሚገኘው እናንተ ጋር ነው። የምንፈልገው ግንባታ የለም። ይሄን ነው ኢየሱስ ያለው። ካሁን በኋላ እዚህ ቤት ውስጥ ለመግባት ሌዋዊ መሆን፣ ዘር፣ ብሔር፣ ጎሳ አያስፈልግም። ይሄ ቤት በጣም ውስን ነው አገልግሎቱ። ምክንያቱም ማንም መሄድ ቢፈልግ ሌዋዊ መፈለግ አለበት፣ በሱ በኩል ነው ጉዳዩ ነው። አሁን ግን በእንትና በኩል ጉዳይ የማያስኬድ
አሜን።
ቀጥታ የሚገባበት፣ እውቀት የማይፈልግ፣ ጥበብ የማይፈልግ፣ ምንም የተለየ criteria የማያስፈልገው instantly የእግዚአብሔርን እርዳታ ማግኘት የሚቻልበት ግንባታ እናንተ ላይ ገነባዋል።
አሜን።
በጣም የሚገርመው ኤደን ገነት ውስጥ ሰይጣን ከውጭ ሆኖ ያያል። እግዚአብሔር ሲመጣ ያየዋል። ይመጣና የሆነ ነገር አናግሯቸው ከነሱ ጋር fellowship አድርጎ ከአዳም ጋር fellowship አድርጎ ይመለሳል። ሲሄድ ያየዋል። ከሄደ በኋላ ከስንት ደቂቃ በኋላ ነው ተመልሶ የሚመጣው? ሲመጣ ምንድነው ምን ያህል ነው አብሯቸው የሚቆየው? እቺን አጥንቶ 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 የሆነ ቀን እሱ በሌለበት ሰዓት መጣ እና አሁን እንዳንተ እንደምትሉ "What's up" ሲላቸው "Cool" አሉት። ግን የንግግራቸው መጨረሻ was not cool። የንግግራቸው መጨረሻ ሁላችንም ለዚህ ያበቃል። አሁን ዲያብሎስ እግዚአብሔርን ይህንን ስላየ አሁን ዲያብሎስ ከውጭ ቆሞ ያያል። እግዚአብሔር ልክ መጥቶ ሲገባ አንድ ሰው ጌታን ሲቀበል ያያል። ቢያየው አይሄድም፣ ቢያየው አይሄድም። እግዚአብሔር ሊጎበኘን አይደለም የመጣው፣ ሊኖር ነው የመጣው። አያችሁ፣ ዲያብሎስ የሚያደርገው ምንድን ነው? አንዳንድ መኪና የምትነዱ ሰዎች ገጥሟቸዋል ብዬ አስባለሁ። እኔ ወደ እዛ አዲስ አበባ ውስጥ ከከተማ ውጭ ስነዳ ብዙ ጊዜ ይገጥመኛል። ወፎች እንዲህ ይመጣሉ፣ መኪና በፍጥነት እየሄዳችሁ እና መስታወቱ ጋር ሲመጡ እንዲህ እንላለን። ለምን መስታወቱ እንኳን አይነኩንም፣ ግን ስለምናያቸው የሚነኩን ይመስላሉ። ሽምቅቅ ያስብላል። ዲያብሎስ ዛሬ የሚያደርገው ከውጭ ሆኖ ለመሰንዘር ይሞክራል።
እንደማይመታ እኮ ያውቀዋል። ግን አሸማቆ እዛ ቤት ውስጥ ተሸማቀህ እንድትኖር ነው። ዛሬ እኔ ልነግራችሁ የምፈልገው ይሄ እናንተ የቆማችሁበት ቤት፣ እኔ የቆምኩበት ቦታ የእግዚአብሔር ኤምባሲ ነው። እዚህ ኤምባሲ ውስጥ ማንም መግባት አይችልም። ታስታውሳላችሁ፣ ኢህአዴግ ሲገባ እዛ የነበራችሁ ሰዎች የደርግ የተወሰኑ ባለስልጣኖች ጣሊያን ኤምባሲ ገቡ። ምንም የጣሊያን ኤምባሲ የተገነባበት ቦታ የኢትዮጵያ መሬትም ቢሆን እነዚህ ውስጥ የገቡ ሰዎች ጥፋተኛ ናቸው ብሎ ያኔ ያለ የኢትዮጵያ መንግስት ቢያምንም በርቀት ያያቸዋል እንጂ አይነካቸውም። አንዳንዶቹ እዛ ውስጥ ነው የሞቱት ኖሮ ኖሮ። ምክንያቱም ያ ክልል የጣሊያን ክልል ነው። የኔ ግንባታ መሬት ላይ ይሆን እንጂ እኔ የረገጥኩት ቦታ የእግዚአብሔር ሰማይ ይዞታ ነው። እዚህ ጋር ማንም ሊገባ አይችልም። ዲያብሎስ ጥፋተኛ እንደሆንኩ ሊያውቅ ይችላል፣ እኔም ላውቅ እችላለሁ። ግን ገብቶ ምንም ነገር ማድረግ ከውጭ ያያል፣ ከውጭ ይቋምጣል እንጂ እኔ ያለሁት የእግዚአብሔር ኤምባሲ ውስጥ ነው። የሰማይ ደጅ እናንተ ናችሁ። የሰማይ ደጅ ዛሬ እኛ ነን። እግዚአብሔር የሰማይ ደጅ አድርጎ ሲተክለን ዲያብሎስ ምንድን ነው ፕላኑ? እንደምንም ከውጭ ይሞክር ይሞክርና አስፈራርቶ አንዳንድ shell ውስጥ የሚኖሩ እንስሳት አሉ፣ ውሃ ዳር ያሉ እንደ ከላይ ትልቅ ቅርፊት ውስጥ የሚኖሩ ብዙ ጊዜ jelly ናቸው እነሱ ሰውነታቸውና ወደ ውጭ ይወጡና እንዲያዩና በሆነ ነገር ነካ ስታደርጓቸው ወደ ውስጥ ይሰበሰባሉ። እና እንዲህ በተደጋጋሚ ከተነኩ ውጪው አደጋ ነው ብለው ስለሚያስቡ አይንቀሳቀሱም። እዛ ውስጥ ነው የሚቀመጡት። ዲያብሎስ ዛሬ የሚፈልገው ውጪ አደጋ አለ ብለን ተሸማቀን እዚህ ቤት ውስጥ እንድንኖር ነው። የእኛ መንግስት ደግሞ የሚፈልገው በተከላካይነት እንድንኖር ሳይሆን በአጥቂነት እንድንኖር ነው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ ሊጎዳችሁ የሚችል አንዳች ነገር የለም። እባብ እኮ ውጪ ነው ያለው፣ ውጪ ወጥተን ልንረግጠው፣ ጊንጥ ውጪ ነው ያለው፣ ውጪ ወጥተን ልንረግጠው፣ የእኛን ዝርያዎች እግዚአብሔር የሚያውቃቸውን እየተናጠቅን ልናመጣ ወደ ሰማይ ደጅ ልናገናኛቸው የኛ የሆነውን ነገር እየተናጠቅን ልንወስድ። ዮሐንስ ላይ እንደሱ ነው የሚለው። የእግዚአብሔር መንግስት ምን እናጠቋታለን የሚለው ግፈኞች ወይም ኃይለኞች። በዛ አይነት aggressive ጉልበት ተገልጠን መሬት ላይ እንድንኖር፣ እንድንቀማ፣ እንድንዘርፍ፣ እንድንነቅል፣ እንድናፈርስ ነው የእግዚአብሔር ሰማይ ከኛ የሚጠብቀው። ዲያብሎስ ግን ሁሌም ውጭውን እያየን እንዲህ እንዳያደርገኝ። አንዴ ባህር ዳር ለአንድ ጉዳይ ሄደን graduation ነበረ። ክርስቲያኖች ናቸው። Graduate የምታደርግ ልጅ አለች። እሷም ክርስቲያን ነች፣ ቤተሰቦቿም ክርስቲያን ናቸው። ብዙ መጥተዋል እዛ ለዚህ celebration። ጊዮን ሆቴል ነበር ያረፉትና አንደኛው ልጅ ደግሞ ጥሩ አይነት ቃል እየተነጋገርን እያለ መሀል ላይ ሄዶ ቆየብን። ቆይቶ ሲመጣ የት ጠፍተህ ነው አለው። አይ አስለምጃለሁ፣ ዛሬ እኮ ብቻ ገብርኤል ነው የሆነ ነገር አለ እና በጌታ እኮ ነው እና ምንድን ነው ስለው አይ ሻማ ማብራት አስለምጃለሁ አለ። ምን ማለት ነው አለው። በኋላ ከዛ ንግግር ጀምረን ስናወራ ልጁ ምን አይነት ነገር ላይ ነው ያለው? አትድረሱብኝ፣ አልደርስባችሁም። ዲያብሎስ ጋር እንዲህ አይነት deal አይሰራም። መሬት ላይ ያሉ ኤምባሲዎች communicate የሚያደርጉበት የ communication system ምን ይባላል? Diplomatic ይባላል። Diplomatic relationship ነው። Win win ነው። የእግዚአብሔር ኤምባሲ ግን win win አይደለም። የእግዚአብሔር ኤምባሲ በጉልበት ነው። ሂዱና ከተማ በር ላይ ታገኛላችሁ። አህያይቱንም ውርንጫዋን ምን ይዛችሁ ነው እንዴ? ባለቤቶቹ ቢጠይቋችሁ ለጌታ ታስፈልጋለህ በቃ በሉ። አያውቁትም እኮ ይሄን ጌታ ባለቤቶቹ ለምን አስሯቸው እንደሄደም አይታወቅም። ግን እሱ የተጻፈውን ስለሆነ እያደረገ ያለው ያ የተጻፈው ይፈጸም ዘንድ ማንም ደጅ ላይ ያለ ሁሉ ቢያምንም ባያምንም መተባበር መክፈል አለበት። የሚቆፈር ካለ መቆፈር አለበት። የሚገነባ ካለ መገንባት አለበት። ለእናንተ የተጻፈላችሁን ቃል ለመኖር ማንንም መለመን የለባችሁ። በጉልበት ነው የምታስደርጉት። በጀት መመደብ ካለበት መመደብ አለበት። ለምን? የተጻፈ ስለሆነ የተጻፈው ይፈጸም ዘንድ። የእግዚአብሔር ኤምባሲ ውስጥ ነው ያላችሁት። ኤምባሲ ውስጥ ችግር የለም። ኤምባሲ ውስጥ ረሃብ የለም። ኤምባሲ ውስጥ እጥረት የለም። ኤምባሲ ውስጥ የሚያውቀው ያ ኤምባሲ የሚያውቀው እንደ መጨረሻ ባለስልጣን የሚያውቀው ያለበትን ሀገር ባለስልጣኖች ሳይሆን የራሱን ሀገር ባለስልጣን ነው የሚያውቀው። ዶክተር አብይ እዛ ቁጭ ብሎ እያለ አሜሪካን ኤምባሲ ውስጥ ያሉ ሰዎች ትራምፕ ነው የሚታዘዙት። አይገርምም? እኛም የትም እንሁን የት የምናውቀው አንድ ብቸኛ ባለስልጣን ጌታ የሆነ ኢየሱስ፣ ብቸኛ አባት የምናውቀው እግዚአብሔር። ሌሎቹ እዚህ ያሉት ከኛ ጋር ጸብም ዝምድና የላቸውም። አውቃለሁ ይሄ ቃል በጣም የምታውቁት ቃል ነው። ግን ዛሬ እግዚአብሔር ድጋሚ ይሄንን ሐሳብ አነቃቅቶ በውስጣችሁ አካባቢያችሁን እንድትወርሱ ይፈልጋል። Aggressive ሆናችሁ እንድትገለጡ ይፈልጋል። ዛሬ የዲያብሎስ ራስ ምታት የእናንተ ልክ መሆንና አለመሆን አይደለም። ልክማ እንዳልሆንን እሱ አይደለም እኛም እናውቃለን ጥፋቶቻችንን። የዲያብሎስ ትልቁ headache እግዚአብሔር የመኖሪያ አድራሻ መቀየሩ ነው። ሲሄድ ሲመለስ አሁንም አለ፣ ሲሄድ ሲመለስ አሁንም አለ። ሁሌ ያለ እግዚአብሔር እና ባንኳኳ ቁጥር አቤት ብሎ በር የሚከፍተው እግዚአብሔር ነው፣ እኔ አይደለሁም። እና ለሱ እኔን ደግሞ ቢከሰኝ የሚለውን ያውቃል። እንዴ እንኳን ክሱ አይደለም አንተም ከሳሹ እኮ ተጥለሃል እኮ የተዘጋ ፋይል ነው። እና ዛሬ አሁን እንደው ኃጢአት መስራት ለኛ የኑሮ ዘይቤያችን አይደለም። ግን እንደው ተሳስተን ኃጢአት እንሰራ ዲያብሎስ እግዚአብሔር ተጎዳ ብሎ ነው አሁን የሚከሰን? አይመለከተውም እሱ። አንዳንድ ሰው ዲያብሎስ ከሰሰኝ ይላል። ምን ብሎ? እግዚአብሔርን ጎዳ ብሎ አድርጎት አያውቅም። ዲያብሎስ ማስተካከል ያለብን እዚሁ ከራሳችን ቤት ውስጥ ነው። አስተካክለን በሌላ አዲስ ጉልበት መውጣት ያለብን እንጂ ዲያብሎስ ከኛ ጋር ግንኙነት የለውም። በድሮ ጊዜ የእግዚአብሔር ሰዎች በመሬት መንግስታት ሲጠቁ የሰማይ መንግስት መልእክተኛ መልአኮች ነበር የሚልከው። ለምሳሌ አንበሳ ጉድጓድ ውስጥ ዳንኤልን ሲያስገቡት ምን አለ ዳንኤል? እግዚአብሔር አምላክ መልአኩን ልኮ የአንበሶቹን አፍ ዘጋ። ሲድራቅ ሚሳቅ አብደናጎ እሳቱ ሲጣሉ የመሬት መንግስትን የጣላቸው ያው ተጠቅሞባቸው፣ ግን ንጉሱ ሲያይ ምን አለ? ሶስት ሰዎች አልነበር እንዴ ጣሉ? አንደኛው ደግሞ የአማልክት ልጅ ይመስላል አለ። መልአኩን ልኮ የእሳቱን ኃይል አጠፋው። ዛሬ እንደሱ አይደለም ያለው አሰራር። መላእክት ስራቸው እንደተጠበቀ ቢሆን ኃይል ከዛ አይደለም የሚመጣው፣ ከዚህ ውስጥ ነው የሚወጣው። Already መንፈስ ቅዱስ መጥቶ እዚህ ውስጥ ቁጭ ብሏል። ለዚህ ነው greater is he that is in you than he that's in the world። ምንም አይነት ውጪ ያለ ኃይል ይኑር እኛን ማስቆም ሆነ እኛን አቅጣጫ ማስቀየር የሚችል ኃይል የለም። በቃ ፊት ለፊት ነው የተጻፈው። በእናንተ ውስጥ ያለው በዓለም ካለው ብሎ ነው የዘጋው። በዓለም ካለው ይበልጣል። የሚበልጠው ከሆነ እዚህ ያለው እኔ ልጠቃ የምችልበት፣ እኔ ልታዘዝ የምችልበት፣ እኔ ላይ ተጽዕኖ ማድረግ የሚቻልበት ምንም አይነት መንገድ የለም ማለት ነው። ሁሌም የሚበልጠው ነው ገዢው። ለዚህ ነው ዛሬ በጣም ብዙ የዲያብሎስ ጭፍሮች ከስራ ይባረራሉ ያልኳችሁ። ታውቃላችሁ እናንተ መሬት ላይ ስትነኩ እናንተ አይደላችሁ የምትጮሁት። መጥቶ ምንድን ነው የሚለው ማን ነው? እግዚአብሔር ነው። ምን ነው ይላል? እንደ አንተ መች ነካው? ነካኸኝ እንጂ። እንደሱ አይደል ያለው እንትና ጳውሎስ? ምን ለምን እንደምታሳድደኝ? የኔ ልጆች አይደለም ያለው፣ የምታሳድደኝ። ካሁን በኋላ እግር ሲነካ እግር ድምፅ የለውም። የሚጮኸው ሰውየው ነው። ራስ ነው የሚተረጉመው ተነካ ብሎ። እኛ ስንነካ የእኛን መነካት የሚተረጉመው ራስ ነው፣ ክርስቶስ ነው። እንዴት ብሎ የሚወልደው እሱ ነው። ታዲያ እንዲህ አይነት አባት ካለን፣ እንዲህ አይነት ራስ ካለን እንዴት አይነት ኑሮ ነው መኖር ያለብን? በዘመን መጨረሻ እግዚአብሔር አስደናቂ ነገር ነው ያደረገልን። ካሁን በኋላ እኛ ዲያብሎስ ለብቻችን ሊያገኘን የሚችልበት ምንም አይነት system የለም። በየትም አቅጣጫ ሄዶ ቢያይ እግዚአብሔር ነው የሚታየው። በዚህ በኩል ዞሮ ሊሰጠንም ይፈልግ ሊቀበለንም ይፈልግ ማንም ዛሬ እኛን ለብቻ ሊያገኘን የሚችል የለም። እኔን ግርማን ለብቻዬ ሊያገኘኝ የሚችል ካሁን በኋላ የለም፣ ማንም የለም።
ምክንያቱም እግዚአብሔር እኔ ውስጥ ገብቷል፣ እኔ እግዚአብሔር ውስጥ ገብቻለሁ። ሁለታችንን ለይቶ እዚህ ክልል ድረስ ግርማ፣ እዚህ ክልል ድረስ እግዚአብሔር ብሎ ማለት አይቻልም። ይህንን ክልል ላጥቃው፣ ይህንን ክልል ልንካው ማለት አይቻልም። ልክ እኔ ስነካ ወዲያው ነው እኔ ሳላውቀው መነካቴን እግዚአብሔር ምን ነው ብሎ የሚወርደው። እዚህ ምድር ላይ ስንነካ የሚነዝረው የአብ ቀኝ ነው። ምክንያቱም ራሱ ሰማይ ደርሷል። የኛ ግንባታ፣ እያንዳንዳችሁ ግንባታችሁ ራሳችሁ ሰማይ ደርሷል። እናንተ ስትነኩ የሚነዝረው የአብ ቀኝ ነው። እንዲህ መሆኑን ስታውቁ ነገሮችን ትንቋቸዋላችሁ። ችግሮቻችሁ ያንሳሉ። Challenge የምትሏቸው ነገሮች ለካ አይደሉም። የእናንተም ጉዳይ አይደለም። የእግዚአብሔር እርዳታ፣ የሰማይ እርዳታ እዚህ ቤት ውስጥ ለእኛ ብቻ ሳይሆን በእኛ በኩል ወደ መሬት ወደ ብዙ ግዛቶች የእግዚአብሔርን እርዳታ አከፋፋዮች ነን።
Powerful.
እኛ አሁን ማሰብ ያለብን ስለኛ አይደለም፣ ስለ ሌሎች ስለተጠቁ ለድሆች ወንጌልን እንሰብክ ዘንድ እንዳለው እኛ የሚያሳስበን ውጭ ያሉትን እንዴት ነው የምንደርስላቸው፣ እንዴት ነው የምንረዳቸው። ለዚህ ነው ምድሪቷ ተናወጠች ሲባል የትኛዋ ምድር? ለምንድን ነው የምትጠይቀው? ልረዳት። እንዴት ነው የምትረዳት? የሰማይ እርዳታ በእኔ በኩል ነው የሚወርደው። I am the legal representative of God's heaven። በእኔ በኩል ነው የሚወርደው። እንዲህ አይነት ደፋር የእግዚአብሔር ልጆች መሬት ላይ ቢበዙ አዎ ለምድር መድኃኒት እንሆናለን።
ደፋር representative. Yes.
በጣም ይገርማል። እነዚህ ምልክቶች ይከተሏቸዋል። ምን ማለት ነው? This is how you know that how you know them። እነሱን የምታውቁበት ምልክት እንደ ስጦታ እኮ አይደለም የሚያወራቸው። እነሱን የምታውቁበት መንገድ እነዚህን የሰማይ እርዳታ ግንባታዎች ራሳቸው ሰማይ የሚደርሱ ሰዎች እነማን እንደሆኑ የምታውቁበት ምልክት እጃቸውን ሲጭኑ በሽታ መቀመጥ አይችልም። ታውቃላችሁ፣ stretch ስታደርጉ heaven ነው በእናንተ በኩል stretch የሚያደርገው።
Jesus.
Heaven መሬትን ለመውረር ወስኗል።
Now.
ምናልባት ካልሰማችሁ የሚወረው በእናንተ በኩል ነው። መሬት አደጋ ላይ ያለችው በእኛ ምክንያት ሰማይ ተቆጥቷል። ዛሬ ምድር መልክ አይቶ ተቆጥቷል ሰማይ እና ለወረራ ተዘጋጅቷል። ወራሪዎቹ ደግሞ እኛ ነን። መሬትን መውረር ያለብን ነገሮችን ለእግዚአብሔር መንግስት ማስተካከል፣ ለእግዚአብሔር መንግስት ለወንጌል የማይመች የዓለም መልክ ሲኖር ያንን ማስተካከል የኛ ስራ ነው። የአሜሪካ መንግስት አይደለም። የአሜሪካ መንግስት የሚመስለውን ነው የሚወስነው። በጊዜው የነበረው ሰውዬ ራሱ የሚደርስበትን ሰማይ ውሳኔ ነው የሚወስነው። ለዚህ ነው ባለፈው በኦባማ ጊዜ የተወሰኑ ብዙ ውሳኔዎች ምን ያሳያችኋል? የእሱ ራስ የትኛው ሰማይ እንደሚደርስ ነው በውሳኔው። እኛ ደግሞ ከኛ ሰማይ እናመጣና መቀየር ያሉብንን ነገሮች እንቀይራለን። ህግ የሚወጣው ከጽዮን ነው ይላል። የምንናገረው ቃል ህግ የሚሆንበት ምክንያት ምንድን ነው?
ከኛ
እኛስ ግንባታችን ራሱ ስንገነባ ራሳችን የሚደርሰው አብ ቀኝ ነው።
አዎ።
በአብ ቀኝ እኮ አላችሁ ነው የሚለው ፊት ለፊት ነው የተጻፈው። ኤፌሶን 5:20 እና ሁለተኛ ቆሮንቶስ 6:20 ስታነቡት ተመሳሳይ ሐሳብ አለው። ምንድን ነው የሚለው? ሁለተኛ ቆሮንቶስ 6:20 ላይ ጳውሎስ ስለራሱ ነው የሚያወራው። እኔ የእግዚአብሔር አምባሳደር ነኝ ይላል። በአማርኛው መልእክተኛ ይላል። 5:20 ላይ ደግሞ ስለኛ ነው የሚያወራው። እናንተ የእግዚአብሔር አምባሳደሮች ወይም መልእክተኞች ናቸው ይላል። አምባሳደር እኮ ነኝ ካለ አንድ ሰው አምባሳደር መኖሪያው የስራ ቦታው ኤምባሲ ውስጥ ነው። ኤምባሲ ውስጥ ደግሞ ጀነራሉ ሲያልፍ ታየዋለህ እንጂ አንተ ሊናገር አይችልም። ኮሎኔሉ ሲያልፍ ታየዋለህ፣ ጦር ምናምን ሲሄድ ታየዋለህ። ግን ይሄ የአንተ ሀገር ጦር ስላልሆነ አንተ ምንም ሊያደርግ አይችልም። አንተን የሚመለከተው የዛ የሀገር ጦር ነው። መጥተው ኤምባሲ ውስጥ እንግባ ቢሉ፣ አሁን ኢትዮጵያ አሜሪካን ኤምባሲ ውስጥ እንግባ ቢሉ ሊሆን የሚችለውን ገምታችኋል? አብራሪ የሌላቸው ጄቶች ነው ገብተው በአፍጋኒስታን የሰሩትን አይታችኋል። ገብተው ሁለት ሄሊኮፕተር ልከው ሰውየውን ቤቱ ገብተው ገለውት፣ አንደኛው ሄሊኮፕተር ወድቆ ከዛ ቴክኖሎጂው እንዳይወስዱ ብሎ እዛ አፈንድተውት ጦራቸውን ይዘው ምናምን ሲወጡ እና ነገ ዜና ሲነበብ የአፍጋኒስታን መንግስት ከኛ እኩል የሰማው information አይገርም? አየራቸው እኮ ተጥሷል። ይሄ ሁሉ እኮ የተሰራው የእነሱ ክልል ውስጥ ነው። መከላከያው አለ፣ ሁሉም እኮ አለ። ግን ከኛ እኩል ዜና ሰሙ። ዛሬ ዲያብሎስ ሊነካን ቢሞክር ምን እንደተደረገበት እንኳ ሳያቅ ዜናውን ከሌሎች ሰዎች እኩል ቆማችሁ ስትመሰክሩ ከእናንተ ነው የሚሰማው። ተደርጌያለሁ እንደዚህ፣ አዎ ተደርገሃል። እንዴት? የመንፈስ ቅዱስ ልቀት። ኢየሱስን ዲያብሎስ የሚያውቀው እስከ መጨረሻ ሰዓት ታውቃላችሁ፣ መግደሉን እንደሆነ እና ሲኦል ውስጥ መግባቱ እንዴት እንደወጣ እኮ አያውቅም። ሲወጣ ከኛ ጋር የሰማው የቱ ጋር ገብቶ እንዴት እንዳወጡትም አያውቅ። ይሄ የመንፈስ ቅዱስ ልቀት ይባላል። ሲኦል ገብቶ መንፈስ ቅዱስ አብሮት ሲያወጣው ዲያብሎስ አያውቅም። ፕላን ያደርጋል። አሁን ራሱን እግዚአብሔር ይዘነዋል፣ አንዱ አሁን መደራደር እንችላለን ይላል። ይሄኛው ውጭ ወጥቶ ደቀ መዛሙርቶቹን ያዋራል። አሁን ምን ማድረግ? ይኸው ዲያብሎስ ከመንፈስ ቅዱስ ጋር ያለው ርቀት ይሄን ያህል ነው። እሱ ራሱ አያውቀውም፣ ሳያውቀው ነው። ልክ እናንተ የሰማይ ደጃፍ መሆናችሁን ስታውቁ፣ እናንተ የእግዚአብሔር መገኛ ቦታ መሆናችሁን ስታውቁ፣ የእናንተ ክልል ምንም መሬት ላይ ቢሆን የሰማይ ይዞታ መሆኑን ስታውቁ፣ የረገጥኩት በሙሉ አሁን እዚህ ጋር ስመላለስ ከአሜሪካ ይዞታነት ይቀየራል። እንደሱ እኮ ነው የሚሆነው። ልክ እዚህ ጋር ስመጣ ያ የአሜሪካ መሬት ይሆናል፣ እቺ የአሜሪካ መሬት አትሆንም። ልክ እዚህ ጋር ስመጣ ያ ሆነ አሁን እኔ የሄድኩበት ቦታ በሙሉ እግዚአብሔርን ተሸክሜ ስለሆነ የምንቀሳቀሰው የሰማይ ይዞታ እያስፋፋው ነው ያለሁት። እነዚህ ቦታዎች ሁሉ ከጥቃትም ሆነ ከየትኛውም የዲያብሎስ እቅድ ውጪ ናቸው። አያውቃቸውም ዲያብሎስ። ለዚህ ነው መንፈሳዊው ሰው ሁሉን ይመረምራል፣ እሱ ግን በማንም አይ መሬት ላይ ሆናችሁ እናንተ ሁሉን ትመረምራላችሁ። መሬት ላይ ያለው የትኛውም ቴክኖሎጂ የመናፍስት አሰራር እናንተ ጋር ገብቶ ማየት ጉም ነው የሚታየው፣ ማየት አይችልም። ራሱ ሰማይ የሚደርስ ግንባታ ማለት ይሄ ነው። በየትኛውም አቅጣጫ ዲያብሎስ በእናንተ ላይ እቅድ ማውጣት አይችልም፣ አይችልም። እንዲህ መሆናችሁን ስታውቁ ነው። ምክንያቱም የእግዚአብሔር ቃል እንደሚለው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ይህንን ስናውቀው ነው የሚሰራልን። You will know the truth and the ነው የሚለው። ዝም ብሎ እውነት ሳይሆን ያ ያወቅከው እውነት፣ ያ ያወቅከው እውነት ነው አንተን ከሌላ ትክክለኛ ነገር ነፃ የሚያወጣ። ከምንድን ነው ነፃ የሚያወጣን? ከትክክል። ትክክል ምንድን ነው? አንተ እኮ አሜሪካ ውስጥ ነው ያለው። እሺ የአሜሪካ ፓስፖርት ነው ያለው። አዎ ትክክል ነኝ። እና እንዲህ እንዲህ ህጎች እኮ ይመለከቱሃል። ይሄ ግን ትክክል አይደለም። ትክክል ነው ግን እውነት አይደለም። ትክክል ነው። በቃ ዲያብሎስ የሚያታልለን በትክክለኛ ነገሮች ነው። 5 ሲቀነስ 3 2 ነው። አዎ ትክክል ነው። ስለዚህ 5,000 ብር ነበረ፣ 2,000 ብር 3,000 ብሩን እኮ ስታነሳ 2,000 ነው የቀረ እና 2,000 እንኳን የቤት ኪራይ አይከፍልም። ይሄ ትክክል ነው እንጂ እውነት አይደለም። የኔ ሁለት ልክ መክፈል ስጀምር ይሄኛው ሳይቀንስ ዕዳዬን ከፍዬ ተመልሼ እመጣለሁ። የእግዚአብሔር ኤምባሲ ማለት እንደዚህ ነው። የእግዚአብሔር ቤት አሰራር ዲያብሎስ የሚያውቀው አይደለም። ተነስታችሁ ለራሳችሁ መናገር ጀምሩ። እኔ የእግዚአብሔር ኤምባሲ ውስጥ ነኝ፣ ምንም ጥቃት ሊደርስብኝ አይችልም። እስከ ዛሬ ባለማወቄ ነው ስሸማቀቅ የነበረው። ወጥቼ ብዙ ስራ መስራት እችላለሁ። ዲያብሎስ እንደኛ የሚፈራው ሰው በምድር ላይ የለም። እንደኛም የሚሸውደው ሰው በምድር ላይ የለም። ያሳዝናል። የምንሸወደው ግን ሕዝቤ እውቀት ከማጣት የተነሳ ጠፍቷል በሚለው ቃል ነው። ዛሬ ይህንን እውቀት እንደገና እንዳነቃቃችሁ እንደገና እንዳስታውሳችሁ ነው ጌታ የላከኝ። እናንተ ኤምባሲ ውስጥ ነው ያላችሁ። ኤምባሲ ውስጥ አይፈራም። ኤምባሲ ውስጥ ስጋት የለም። ኤምባሲ ውስጥ የዛ ኤምባሲውን የተከለው መንግስት እንጂ ኤምባሲው ያለበት ሀገር መንግስት ስለ እናንተ ጉዳይ ምንም መወሰን አይችልም። የመሬት ኤምባሲዎች diplomatic ስለሆነ ግንኙነታቸው ከዛ ሀገር ጋር ካልተስማሙ ኤምባሲው ይዘጋ ማለት ይችላል። ኢትዮጵያውን ኤምባሲው ይዘጋ ማለት አሜሪካ መብቷ ነው። ይሄኛው ኤምባሲ ግን ግንኙነቱ diplomatic ስላልሆነ በጉልበቱ ነው የሚተክለው። ይዘጋ ማለት አይቻልም። ለምን ቢባል አይቻልም። እዚህ ያለው ነው የሚበልጠው። በቃ በግድ ነው የሚተክለው። ስለዚህ ማንም በአንተ ላይ አስተያየት መስጠት አይችልም።
ደስ ካላለው ደስ እንዳላለው ደስ አለማለትን ይለምደዋል እንጂ ምንም እኛ አሁን ለዲያብሎስ ብለን የምንለወጠው ነገር የለም። ለምን? ስለምንችል ይለምደዋል።
ይለምደዋል።
በቃ ይለምደዋል። ደስ አለማለትን ይለምደዋል። ለምን? ምርጫ ስለሌለው፣ እዚህ ጉልበት ስለሆነ ያለው፣ እዚህ ኃይል ስለሆነ ያለው፣ እዚህ ውስጥ የምድርና ሰማይ ፈጣሪ ስላለ፣ እየኖረ ስላለ። ኢየሱስ ሲናገር እኛ አንድ እንደሆንን አለ። አይገርምም? ለአብ ነው እኮ የሚያወራው። እኛ አንድ እንደሆንን አንድ የሆኑ ዘንድ እኛ ከእነሱ ጋር አንድ እንድንሆን እግዚአብሔር እንዲህ እያለ መሬት ላይ ሰው ቢፈራ አይገርምም? ይህን እኮ ያለው ኢየሱስ ራሱ ነው። እኛ ብንሆን ኖሮ ያለው እንዴት የእግዚአብሔርን ክብር ትነካለህ ይባላል። እንዴት ያልተሰጠህን ይባላል። ይሄን ያለው ኢየሱስ ነው። እኔም በእነርሱ አንተ በእኔ ስትሆን፣ አይገርምም? በአንድ ፍጹማን እንዲሆኑ፣ ፍጹማን እኮ ነው ያለው። Better አይደለም፣ best አይደለም፣ ፍጹም perfect እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው በዚህ ያውቃሉ። እግዚአብሔር እንደወደዳችሁ የምታውቁት በእናንተ በኩል የሚገለጠው የኃይል መጠን ውጪ fair ያልሆኑ ነገሮች ለእናንተ ሲሰራላችሁ። ልክ አይደለም፣ ግን ልክ አይደለም። ተወደዱ፣ በቃ ተወድጃለሁ፣ ጉልበት እኔ ውስጥ አለ፣ ይደረግልኛል። እንዴት የሰው አህያና ውርንጭላ ፈተህ ትሄዳለህ? ስለተጻፈ ፈትቼ እሄዳለሁ። እስከ ዛሬ እኮ እነሱ ናቸው ሲመግቡ የነበሩት። ብዙ ልታወራ ትችላለህ፣ ግን እኔ ፈትቼ እገባበታለሁ። ምክንያቱም ተጽፏል፣ ተጽፏል። ያ የተጻፈው ስለ እኔ ነው። እባብና ጊንጥን መርገጥ ሳልነካ no መርገጥ ለእኔ ስለተጻፈልኝ እንጂ እኔ respond ላደርግ አይደለም የተፈጠርኩት። እኔ የወሰንኩትን ነገር እየሄድኩ የተጻፈውን ላደርግ እየሄድኩ በየሰፈራቸው ልረግጣቸው። እነሱ ነው ያሉት እኮ ያለ ጊዜው መጣ፣ አንተ የእግዚአብሔር ልጅ እንደሆንክ እናውቃለን አሉ። እና ያለ ጊዜው መጥተህ ለምን ታሰቃየናለህ? There is no time for discussion። አሁን የ discussion ሰዓት አይደለም፣ የመግዛት ሰዓት ነው። በኃይልና በጉልበት የመግዛት ሰዓት፣ በኃይልና በጉልበት የመገለጥ ሰዓት፣ በኃይልና በጉልበት ወንጌልን የመስራት ሰዓት። እዚህ ሀገር እኮ የመንግስት ሃይማኖት እንትን ነው ቢሏችሁና ይሄ እናንተ የምታደርገውን እኮ እዚህ ሀገር ማድረግ አይቻልም ቢሏችሁ የየትኛው መንግስት ነው ማለት ያለባችሁ? የትኛው ይሄ አሁን ያለሁበት መንግስት? አዎ፣ እሱ እኮ እኔን አይመለከትም። እኔ ከሌላ መንግስት ነው የመጣሁት። በተከለከለው ቦታ ላይ የኔ መንግስት የፈቀደውን አረጋለሁ። አረ ያስሯል። እኔ አዎ፣ ማን ነው የሚያስረኝ? ገና ሐሳቡን ሲያስቡ እንደዛ ነው የሚለው ዳዊት። በንጉሱ ላይ ተነሱበታል፣ ገመዱን ይበጥሳሉ ምናምን አሉ ይላል። ከዛ ልዑል ግን በሰማይ ሆኖ ምን ይላል? ይስቅባቸዋል። በእኛ ላይ ዲያብሎስ ሲዶልት እግዚአብሔር ይስቃል፣ ይገርመዋል። ማሰባቸው ይገርመዋል። ስለዚህ እናንተ አሁን ያላችሁበት ቦታ የእግዚአብሔር የሰማይ ክልል ነው። አታስጠቁት ያንን ቦታ፣ አታስነኩት ያንን ቦታ። ድንበራችሁን ጠብቁ። ድንበራችሁን ከጠበቃችሁ በኋላ ደግሞ እዛ ድንበር ውስጥ ሆናችሁ ውጪ ስለሚሰሩት ስራ ጠይቁት። ህገ ወጥ የሆኑ ስራዎችን በሰማይ ህግ ህጋዊ በሆነ መንገድ እንሰራቸዋለን። በሶስት አሳና ሁለት እንጀራ ነው 5,000 ሰው ምናምን የተባለው አሁን calculate ብታደርጉት አይመጣም። ምክንያቱም በምድር አይደለማ። እንዴ ታዲያ እንደዚህ እኮ ከሆነ ብለው አሁን ብዙ ሰው ብዙ scientific የሆነ explanation ሊያወራ ይችላል። ይህ አሁን ሳይንስ ሳይሆን የእግዚአብሔር መንግስት ስራ ነው። ሁሉም ጥበቃዎች ዙሪያውን ከበው እያሉ ነገ ይገደላል የተባለው ሰውዬ እንግዲህ መቼም ልክ እንደ ኢትዮጵያ ነው፣ እንዳሁኑ ነው የሚሆነው። ህገ መንግስት አለ፣ ህግ አለ፣ አንቀጽ አለ፣ ዳኞች አሉ። አንቀጽ ጠቅሰው ምናምን ነው የሞት የሚፈርዱበት። በዛ acceptable ነው፣ በዛ ትክክል ነው ያደረጉት። ግን አንድ መልአክ መጣና ቀሰቀሰው፣ ይዞት ወጣ። እንትኖቹ ዝም ብለው ወረዱ። ከዛ ይዞት ወጣ። ሰውየው ራሱ ህልም ነበር የመሰለ ይላል ጴጥሮስ።
ይዞት ሄደ ውጪና ጠዋት አምጡት ሲባል የለም። አሁን ሌላ አንቀጽ መጥቀስ አይችሉም። ምክንያቱም በሩም አልተከፈተም፣ ሰዎቹም እዛ ናቸው። እንዴት እንደወጣ ራሱ አያውቁትም። ስለዚህ አሁን ይህንን ሰው መያዝ ሳይሆን ሄደህ መደራደር ነው ያለብህ። Next time ይዞ ስለሚወጣ እባክህ ወይ ጮክ ብለህ አታውራ፣ ወይም ደግሞ ቲቪ አትጠቀም፣ ሬዲዮ ብቻ ተጠቀም። ምና እንደዚህ ዓለም ከኛ ጋር እንደዚህ መጥቶ እንደው መስሎ መደራደር ነው እንጂ ያለበት በጉልበት ሊያዘን አይችልም። ማንም እናንተን ወንጌልን በሚመለከት ጉዳይ፣ የእናንተን ሕይወት በሚመለከት ጉዳይ ይሄ ሕግ ብሎ መናገር አይችልም። ሕግ ከኛ አፍ ነው የሚወጣው። የእግዚአብሔር ሰማይ ጠቀስ ግንባታዎች ዛሬ እናንተ ናችሁ። ስለዚህ ይህንን ቃል celebrate ብናደርገው ምን ይመስላችኋል? ዘማሪዎች ቢመጡ ደስ ይለኛል። ዛሬ መዝሙር አልሰጠኋቸውም፣ ግን ለ celebration መሰጠት የለበትም። ስለዚህ ምንድን ነው የምናደርገው? መጨፈር ነው ያለብን። እንደኛ አይነት ሰው መጨፈር ወይኔ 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 እያለ በቃ ምን ሆነሃል? ኧረ የሆነልኝ መነገር የሚችል አይደለም። እኔም ብነግርህ ደስ ይለኝ ነበር፣ ግን የሚነገር ነገር አይደለም። እኔ የሆንኩት ነገር አዎ። እና ዝም ብሎ መጨፈር ነው ያለብን። በቃ መዝለል ነው ያለብን። እንዲህ ነው የሆነላችሁ እግዚአብሔር ልጆች ብሎ ሲጠራን። ስለዚህ ከዚህ ስትወጡ ከአሁን በኋላ ከመተኛታችሁ በፊት ወይም መንገድ ላይ መኪና የምትነዱ መኪና ስትነዱ ሁሌም ቆም ብላችሁ አስቡ። ለካ እኔ የሰማይ ደጅ ነኝ። ለካ እኔ የእግዚአብሔር እርዳታ መፍለቂያ ነኝ። ለካ እኔ የእግዚአብሔር የራሱ መኖሪያ ነኝ። ለካ እኔ ብቻዬን ልገኝ አልችልም። ይሄንን ሁሌ አስቡ። ሰማይ ስለ እኔ ለካ እንዲህ ነው የሚያስበው። እኔ ምስኪን አይደለሁም። ፈጽሞ እኔ ምስኪን፣ እኔ ሰው እኔን አይቶ ምናምን ሊል አይችልም። ፈጽሞ ፈጽሞ አይችልም። እስካሁን ብለውም ከነበረ ንስሐ ግቡ። አዝኖላችሁ ከነበረ ንስሐ ግቡና መንፈስ ቅዱስ ያሳያችኋል እንዴት በእውነተኛ ማንነታችሁ እንደምትገለጡ። ሐሳቤን የገለጽኩላችሁ ይመስለኛል። ምክንያቱም ይሄ አሁን እኔ በብዙ ወራት ወስጄ የማስተምረው ትምህርት ነው። ግን ስለሚቀጥለው የኔ እዚህ ቆይታ ስለማላቅ ይሄንን ሳልነግራችሁ አልሄድም ብዬ ነው አሳጥሬ ሐሳቡን ብቻ ያቀበልኳችሁ። ምክንያቱም ሐሳቡ ከባድ ስላልሆነ ታውቁታላችሁ። የምታውቁት የተጻፈ straight forward የሆነ ነገር ነው። ዋናው ነገር ድጋሜ ማስታወስ ጉዳይ ነው። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። አንድ ሰው አንድ መጠጥ ቤት ሁሌ እየሄደ ይጠጣልና እንትን ነው፣ ሀብታም ነውና ደግ ነው፣ ሁሉም ሰው ይጋብዛል። ከዛ የዛ የመጠጥ ቤቱ ባለቤት ሴት ነች፣ ትልቅ ሴትዮ ነች። እንደምን ይሄ ሰውዬ ከንቱ ሆነ እና ደግና ጥሩ ሰው ነው ብለው እንደምንም ጥሩ ሴት ፈልገው ዳሩት እና አገባ። ከዛ የሆነ ቀን የተወሰነ ቀን አልመጣም፣ ባለትዳር ሆነ ማለት ነው። የሆነ ቀን መጣ እና አመሸ አመሸ፣ ብዙ ቆየ አሉ። ከዛ እውነተኛ ታሪክ ነው። ብዙ ቆየ አሉ። እንዴ ታዲያ ዛሬ ምን ነው የለችም እንዴ አልኩት አለች ሴትየዋ። ማ አለኝ አለ ባለቤት። ወይኔ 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 ለካ አግብቻለሁ አላሉ። ረስቶታል። ያ life style ኡ ረጅም ዓመት ስለቆየ ልክ የድሮውን atmosphere ሲያገኝ ረስቶታል። ዲያብሎስ እንዳያስረሳችሁ እናንተ የድሮዎቹ አይደላችሁም። ድሮ ሲገፋችሁ የነበራችሁ፣ ድሮ ብዙ ነገር ሲያደርጋችሁ የነበራችሁ አይደላችሁም። ዛሬ አድራሻችሁ ተቀይሯል። ማንነታችሁ ተቀይሯል። ዛሬ እናንተ ገፊዎች ናችሁ፣ ተገፊዎች አይደላችሁ። ዛሬ እናንተ ዘራፊዎች ናችሁ፣ ተዘራፊዎች አይደላችሁ። ዛሬ እናንተ ቀሚዎች ናችሁ፣ ተቀሚዎች አይደላችሁ። ከእግዚአብሔር በመወለዳችሁ ብቻ አሸናፊዎች ናችሁ። አሸናፊ ብቻ አይደላችሁ፣ ከአሸናፊው በላይ ናችሁ። ብዙ ታሪክ ያላቸው ዲያብሎሶች ተሰልፈው ብዙ ያሸነፈ ዲያብሎስ ሊያመጡላችሁ ይችላል። Okay፣ ይሄ አሸናፊ ነው፣ እኔ ግን በላይ፣ እኔ አይመጥነኝም። Class ኣችን አንድ አይደለም። የስምንተኛ ክፍል ጎበዝ ለስምንተኛ ክፍል ነው፣ ለ12ኛ ክፍል አይሆንም። ትምህርቱም አይገናኝም።
ልክ እንደሱ ማለት ነው። የዲያብሎስ ማሸነፍ እዛው ዲያብሎስ ሰፈር እንጂ እኛ ሰፈር ሲመጣ አንመጣጠንም። እንዲህ ማሰብ ጀምሮ
ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ስራሽ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ ካንተ ጋር ነኝ ዘምር፣ ስራሽ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ ካንተ ጋር ነኝ ዘምር፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ስራሽ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ ካንተ ጋር ነኝ ዘምር፣ ስራሽ ተሰርቷል ዘምር፣ ቀንበር ተሰብሯል፣ ማልቀስ አበቃ ዘምር፣ ካንተ ጋር ነኝ ዘምር፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር ስራሽ ተሰርቷል ዘምር፣ ቀንበር ተሰብሯል፣ ማልቀስ አበቃ ዘምር፣ ካንተ ጋር ነኝ ዘምር፣ ስራሽ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ ካንተ ጋር ነኝ ዘምር፣ ስራሽ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ ካንተ ጋር ነኝ ዘምር፣ ሁሌ ደስ በል፣ ደስ በል አለ፣ ደስ በል አለ፣ ሁሌ ደስ በል፣ ደስ በል አለ፣ ደስ በል አለ፣ ሁሌ ደስ በል፣ ደስ በል አለ፣ ደስ በል አለ፣ ሁሌ ደስ በል፣ ደስ በል አለ፣ ደስ በል አለ።
እናመሰግንሃለን። ጌታ ሆይ እናመሰግንሃለን። እንወድሃለን፣ እንወድሃለን። ስለ መልካምነት እናመሰግንሃለን። ዛሬ ደግሞ ለማናውቀው እንድናውቅ፣ ለምናውቀው ደግሞ የጣልነውን ነገር እንድናስታውስ እግዚአብሔር ቃልህን ስለላክልን እናመሰግናለን። ቃሉን ላከ፣ ፈወሳቸው፣ ከመከራቸው ሁሉ አዳናቸው ተብሎ እንደተጻፈ እግዚአብሔር ሆይ ዛሬ የሕፃንነት ማለዳችን ስለተሻረ እናመሰግናለን። እንዳደገ ልጅ እግዚአብሔር ሆይ መብታችንን ውርሳችንን የምንለማመድበትን ቃል ስላመጣህልን እናመሰግናለን። ከሌላው ሕዝብ ለየት የሚያደርገንን እውነተኛ ቃል እግዚአብሔር ሆይ በባሪያህ በኩል ዛሬ ስለላክልን እናመሰግናለን። ነፍሳችን ድና ቀርታለችና ስምህ ይባረክ። ከዓይናችን ላይ ቅርፊት ወድቋልና እናመሰግንሃለን። ወገኖቼ እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። ካሁን በኋላ እንደዚህ ነው የምንኖረው። አሜን። ልዩ ህዝብ እንደሆነ እንታወቃለን። ሃሌሉያ። ጌታ የተባረከ ይሁን። በ6 ኪሎ በኩል አልፋችሁ ልክ አሜሪካን ኤምባሲን ስታልፉት ምንድን ነው ነው የምትሉት። ገና ኤምባሲውን ስታዩት the building, the beauty፣ ዘበኞቹ የሚለብሱትን አለባበስ ራሱ ስታውቁ፣ በተለይ ምንም በዛ አካባቢ የምታልፉበት reason የሌላችሁ ግን ስታልፉ attract ያደርጋችኋል። There is something special፣ የሆነ የሚረዳው ኃይል ያለ ሌላ ነገር አለ ብላችሁ ኤምባሲውን ያያችሁ ሰዎች በደንብ ታውቁታላችሁ። ካሉ ከጽዳቱ ጀምሮ ማለት ነው። ልክ እንደዚሁ ማለት ነው። በትውልዱ መካከል there is something in you፣ ምንድን ነው አንተ ውስጥ ያለው፣ የሆነ ነገር አንተ ውስጥ አለ ብለው ሰዎች እውቅና የሚሰጡት የመገለጥ ዘመን ይሆንልናል በኢየሱስ ስም ሃሌሉያ። ግን እዛው ኤምባሲ ውስጥ ያሉትም ሰዎች ያውቁታል። የት እንደሚሰሩ ያውቃሉ። ለማን እንደሚሰሩ ያውቃሉ። አልመሰለኝም ነበር አይሉ። Even ሲመላለሱ በስልጣን ነው የሚመላለሱ። የሚያደርጉትን የሚያደርጉት በስልጣን ነው። ዛሬ እግዚአብሔር ያስታወሰን ይሄንን ነው። እኔ ምድርን መውረር እፈልጋለሁ። መደራደር ደግሞ ደስ የሚለው ወረራው መግደል፣ መግዛት፣ ማጎሳቆል ያካተተ አይደለም። ወረራው ወደ ተሻለ ምድር ልውሰዳችሁ ነው። ጌታ ይባረክ። በሽታ ልምታላችሁ፣ አጋንንትን ላስወጣላችሁ። እንቅልፉን የማይተኛ ሰው እንቅልፉን መተኛት ይጀምርልኝ። ሌሊትን የሚፈራ ሰው ሌሊት ያገኝ። አጋንንቶች by the way እናንተ ሰዎች እኮ ብዙ ነገር እኮ ስለማታውቁ ነው። አሜሪካን ሀገር ውስጥ በቀደም አንዲት ሴት ደወለች። አሜሪካን ሀገር ውስጥ እነዚህ ቆራጣ የሚባሉ እጃቸው እንደዚህ እንደ አካል ጉዳተኛ ሆኖ ጎንዲሽ የሆኑ አጫጭር ሰዎች መንገድ ላይ torment ያደርጓታል፣ ይመቷታል። Spirit ኦች መንገድ ላይ ይመቷታል። ሰው የሚያውቀው ብቻዋን ስትጮህ ነው። ሰው በብዙ ነገር ውስጥ። ስለዚህ የእግዚአብሔር መንግስት ተሸክመን ስንሄድ at least እኔ ለዛች ሴት ነፃ መውጣት ሆኛለሁ። ይህ ከዛ በኋላ ተመታ አታውቅም። ከዛ በኋላ ተመታ አታውቅም። Business card ሽን አንድ ሶማሌ ስጭኝ ብሎኝ ነው አለች። ለሱ ከሰጠሁት በኋላ ነው መናፍስቱ እየተከተለ የሚደበድበኛል። ከዛ በኋላ ግን ሆነ። ለምን ኤምባሲው ስራ ጀመረ። አንዳንድ ጊዜ ለ Christmas ብለው ይዘጉታል፣ ለሆነ በዓል ብለው ይዘጉታል። ቪዛ የሚፈልግ አያገኝ፣ ነፃ መውጣት ስራው ይቆማል። የብዙ ጴንጤ ኤምባሲ ዝግ ነው፣ ስራ አይሰራም። በገባንበት ካሁን በኋላ አጋንንቶች ይወጣል፣ የታመሙ ይፈወሳል። ይሄ generation አሜን heaven earth ን invade የሚያደርግ ደጅ የሚከፍት ነው። አሜን። እኛ መንግስት ውስጥ ያለው ነገር ሁሉ ምድር ላይ ይመጣል። ሀይረሳ ሼባሪያባ። ስለዚህ አለ ፓስተር ደግሞ በዚህ ሳምንት የምንጸልየው አለ ለቅዱሳን መከናወን ነው። እግዚአብሔር ደግሞ እንዲከናወንልን የሚፈልገውን ነገር ይኸው ነገረን። እንዲከናወንላችሁ የምፈልገው አለ የእኔ ቤተ መቅደስ ሆናችሁ እንድትገለጡ፣ የክብሩ መታያ እንድትሆኑ፣ የችሎታው፣ የብቃቱ፣ የጉልበቱ በኢየሱስ ስም አቅሙ በእናንተ ላይ ይታያል። ውበቱ በእናንተ ላይ ይታያል። ችሎታው በእናንተ ላይ ይታያል። አሜን።
ካሁን በኋላ ሌላ ሰማይ ደጅ አንሰራም።
አንሰራማ ሌላ
እንደነ ሎጥ ዘመን፣ እንደነ ነምሩድ ዘመን እግዚአብሔር መጥቶ ቋንቋችንን አይደበላልቅም። ካሁን በኋላ አንድ ቋንቋ ይኖራል። ግን good morning እንደምን አደራችሁ አይደለም። ትክክል እንስማ። Good morning ማለት ቆንጆ ማለዳ፣ መልካም ማለዳ ማለት። ስለዚህ እግዚአብሔር የነገረንን በራሳችን interpret አናደርግ። ይህን ጥሬውን ቃል ይዛችሁ ሄዳችሁ ተዋጉበት። በቃ እግዚአብሔር እኔ ውስጥ ኤምባሲ ከፍቷል። ሃሌሉያ! እኔ የሰማይ ደጅ ነኝ። ሰማይን ማሽተት የፈለገ ወደ እኔ ይምጣ። ሃሌሉያ! ሰማይ የሚሰጠው ነገር እኔ ጋ ይከፋፈላል። ሰላም ነው ይከፋፈላል። ደስታ ነው ይከፋፈላል። ብርሃን ነው ይከፋፈላል። ቀንበር መሰበር ነው ይከፋፈላል። በኢየሱስ ስም ምድር ሰማይን ማን ባሳየኝ። ኢየሱስ ክርስቶስ ምን አለ? አብሮት ኖሮ ኖሮ አብን አሳየኝ ሲል አንተ አለ እስካሁን እኔ ከአንተ ጋር እየኖርኩ አብን አታውቀውም። ምክንያቱም ኢየሱስ በምድር ላይ ሆኖ አብን ነው እያሳየ የነበረው፣ እያሳየ የነበረው። ዛሬ በኢየሱስ ስም ሰማይ ብርቅ የማይሆንባቸው ትውልዶች ይነሳሉ። I know ይህችን ቀምሻት ነበር፣ እግዚአብሔር በምድር አለማምዶኝ ነበር የምትሉት በኢየሱስ ስም የሰማይ ደጅ ይሆንላችኋል።
አሜን አሜን።
ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ። ጠዋት ከእንቅልፌ ስነቃ የነቃውበት ቃል ኢየሱስ ክርስቶስ አሁንም ድንጋይ ማንከባለል አላቆመም አለኝ ውስጤ። ምን ማለት ነው ጌታ ሆይ አልኩት እና ወዲያው ወደ አልዓዛር ወሰደኝ። አልዓዛር ከሞት እንዲነሳ ድንጋዩን አንከባሉለት የሚል ትእዛዝ አወጣ። ኢየሱስ ከሞት እንዲነሳ መላእክቶች መጥተው ድንጋይ አንከባለሉለት። ዛሬም ከኛ ውስጥ የሆነ ነገር የትንሣኤ አቅም እንዲያልቅ በቃሉ ድንጋይ አንከባል። ስለዚህ ዛሬ በኢየሱስ ስም የሆነ ትልቅ ድንጋይ ከኛ ላይ ተንከባሏል። ሕያውነት ይሸታል። በቃ ሕያውነት፣ የወንጌል ሕያውነት ይታያል። ኦ ሃሌሉያ! እኛ ሰፈር ጋሽ ሙሉ ጌታ ይባላል። ምስኪን ሰው ነበር። ምክንያቱም ጻድቅ ምስኪን ሆኖ አይቀርም። እግዚአብሔር ልጆቹን ኃያል ሀብታም አደረገለት። አሁን ምስኪንነቱ አልፏል። ግን ልብስ እየሰፋ ሱሪ እያጠበበ ሰፈር ውስጥ ግን ምንም አጋንንት ሲጮህ ሙሉ ጌታ ቤት ውሰዱት ይባላል።
እሱ ነበር።
እና ከሰራተኛ ደብተር ላይ ተደገመ ምናምን የሚባል ታሪክ ያላቸው ሰዎች በሙሉ ነፃ የሚወጡት ጋሽ ሙሉ ጌታ ፊቱ ያበራል፣ ፊቱ ያበራል እና ሰማይን በሱ በኩል ታዩታላችሁ። ግርምሽ እየሰበከ ጋሽ ሙሉ ጌታ ነው ፊቴ ላይ የመጣው። እንዴ በቃ የሰማይ ደጅ ነው ይሄ ሰው። ከአሁን በኋላ የትም ስራ ላይ ሆኑ የማይደበቅ የ kingdom demonstration እናንተ ላይ ይጀምራል። By the way ከስራው መረዳቱ ይቀድማል። መረዳቱ ከመጣ ስራው ይጀምራል። ሃሌሉያ። ለዚህ ነው በእኛ ጊዜ ይሄንን ትምህርት ተማርን ልጆች እያለን by the way እንደዚህ እንደዚህ አይነት ትምህርት በልጅነት እግዚአብሔር ይስጣችሁ።
ጥሩ ጥሩ።
አለበለዚያም እንደ ሕፃኑ ለመሆን ጸጋ ይብዛላችሁ። 40ን በ20 መጫወት ማለት ነው። ጌታ ይባረክ። ወይም 50ን በ15 የሞተ ልጅ ጋር ሄደው መነሳት አለበት። 2 ቀን ጸለዩ፣ አልተነሳም ልጁ። ግን ውስጣቸው የገባው መረዳት ይሄ ልጅ መነሳት አለበት።
መነሳት አለበት።
2 ቀን ወላጆች በቃ በሶስተኛው ቀን አሁን መቅበር አለብን ወይ እነሱ ቶሎ ቀብረውታል ወይ እግዚአብሔር ልጁ ሰማይ ሄዶ ያልመለስም ደግሞ ያየሽ አይልም by the way ምን ይሰራል? ጌታ ይባረክ። ስለዚህ ሁለት ግን እግዚአብሔር አይሰራም አላሉ። ደግሞ ለሌላ ለታመመ ይጸልያሉ፣ ደግሞ ለሆነ ነገር ያደርጋሉና በገቡበት kingdom ሃሌሉያ ያልዳነ ስታዩ አስችላችሁ ይሄ ሰውዬ ቪዛ ያስፈልገዋል። እንዲህ ተንከራቶ ኖሮ ነገ ደግሞ እዛ መግባት የለበትም ትላላችሁ። ይሄ መረዳት ትልቅ መረዳት ነው። ትልቅ መረዳት ነው። ግርምሼ እግዚአብሔር ይባርክ። እንደዚሁ በአንድ ሌሊት ውሳኔ እያስወሰነ ያምጣክ፣ እንዲያብርርህ እኛ እንድንበርን ያበረረህ በኢየሱስ ክርስቶስ ስም በዚህ ጉልበት እዚህ ከተማ ላይ እንገለጣለን።
ያብርር።
ከሌላ ከተማ የመጣችሁ ሰዎች እድለኞች ናቸው።
እድለኛ ናቸው።
በሄዳችሁበት ይሄንን kingdom ይሄን በተሰደዱበት ሁሉ ይላል የመንግስቱን ወንጌል እየሰበኩ ዞሩ ነው የሚለው። የመንግስቱ ወንጌል ደግሞ ነፃ ማውጣት ነው። አባቱ ይህንን ስላደረግክ እናመሰግናለን። ስላለፍከን ስምህ ይባረክ። ከኛ አእምሮ ስላለፍክ እናመሰግናለን። የሰራነውን ባቢሎን ስላፈረስከው አመሰግናለሁ። ይሄንን እግዚአብሔር ቤተ መቅደስ አለ በ3 ቀን አፍርሼ፣ ማነው አፍርሼው በ3 ቀን እሰራዋለሁ አልክ። አሁን የተገነባው ቤተ መቅደስ አንተ በእኛ ውስጥ እኛ በአንተ ውስጥ የምንኖርበት ነውና እናመሰግናለን። ሰይጣን መቼ ይሄዳል እንዴት ላዋራው ሲል መቼም ላትሄድ መኖሪያህን እኛ ውስጥ ስላደረግከው እናመሰግናለን። እኛ ወደ አንተ ስንመጣ ነው እንጂ ከስጋችን ውስጥ የምትሄደው አንተ ከኛ ስለማትሄድ እናመሰግናለን። ከአንተ ጋር ምድርን እንወራታለን። በሰላም ወንጌል ትወረራለች፣ በፍቅር ወንጌል ትወረራለች፣ በጤንነት ትወረራለች። ያ የሰማይን ኤምባሲ እውቅና የሰጠ ሰው ዋሽንግተን ላይ ሲመጣ ነው the whole state ን፣ the whole Washington state ን ከበሽታ ነፃ ያደረገ። Within 5 years በሽተኛ እዛ ከተማ ላይ ያለ ለምን? ሰማይ ወደ ምድር ወረደ። አሁን ወደ በዛ ልቀት እንገለጣለን። እግዚአብሔር ለዛ ነው ይሄንን ቃል ያመጣ። Please ግን አትወጥሩት። በእናንተ ጭንቅላት አቅም አይሆን። እኛ unique ነኝ። እስቲ እኔ unique ነኝ ይበሉ። የኔ ህግ ከሌላ ነው። የኔ መንግስት ከሌላ ነው። የኔ እርዳታ ከሰማይ ነው። አሜን። ውሃ ያቆማችሁ ይከፈልላችሁ፣ ረሃብ አይዛችሁ መና ያወርድላችሁ፣ በጦርነት አሸንፏችሁ ግንብ ስትዞር ይወድቅላችሁ። በቃ ምን በተአምራት የተሞላ ህይወት እንኖራለን። ይሄንን ደግሞ በችሎታችን ያገኘነው ሳይሆን በምህረቱ የተቀበልነው ነው። በኢየሱስ ስም አሜን። እንኳን ደስ አላችሁ። በእግዚአብሔር ቤተ መቅደስነት ተገለጡ። ሃሌሉያ። ጌታ ይባረክ። አቤቱ መባረክን ባርከን፣ ዳርቻችንን አስፋ፣ እጅ በእኛ ላይ ትሁን፣ እንዳያሳዝነን ከክፉ ሁሉ ጠብቀን። እግዚአብሔር አምላክ ይባርካችሁ። Next Sunday worship አለን። By the way ሰርግ ስነ ስርዓታችን የሚጀምረው 12:30 ነው። እዚህ እንደ አምልኮም እንደሚኖረን አስባችሁ 10 ሰዓት ላይ እዚህ እንገናኛለን። ግን ለሰርግ እንደሚሆን ለብሰን እንመጣለን። ጌታ ይባረክ። ከዛ በኋላ ሙሽሮች እዚሁ ያዘጋጁልን ምሳ አለ። አብረናቸው ምሳ እንበላለን። ጌታ ኢየሱስ ይባርካችሁ። እግዚአብሔር ሰላምና ይብዛልን።